መልካም መንፈስ በእኛ መካከል ስላለ፣ እሱን የምናመልክበት መንፈስ እግዚአብሔር በመካከላችን ስላደረገ፣ ደሙን ያፈሰሰልንን ጌታ እንድናስበው ሁል ጊዜ የሚያደርግ መዝሙር ሲመጣ በጣም እንታደላለን። መታደል ነው በእውነት። እዛ ጋ ነው ነገሩ ያለው፣ ሁሉ ያለው፣ የሰበሰበን ሁሉ እሱ ነው። በመስቀል ላይ ኢየሱስ ክርስቶስ መሰዋቱ፣ ደሙን ማፍሰሱ፣ ከነገድ ከቋንቋ መዋጀቱ፣ አንድ ሕዝብ ማድረጉ፣ መንግስትን ማዘጋጀቱ፣ ወደዛ እኛን መውሰዱ፣ ያ ሁሉ የሚታየን የተሰቀለውን ክርስቶስ ስናስብ ነው። ስለ እሱ ስሙ የተባረከ ይሁን። ዛሬ ወደምንመለከተው ሀሳብ፣ ዛሬ ብቻ የምናየው ሀሳብ ነው። ትምህርት ርዕስ አይደለም። እንደዚህ የምለው ያው ብዙ ጊዜ ተከታታይ ትምህርትን ስለማስተምር ተከታታይ ትምህርት አይደለም። በሆነ መልክ ግን የዛሬ አንድ ወር ከ3 ሳምንት ወይም next week 2 ሳምንቱ ይሆናል፣ June 20 ላይ የጌታን ቃል እዚህ ባካፈልኳችሁ ጊዜ አገራችን በሰማይ ነው በሚል ርዕስ ያካፈልኳችሁ ታስታውሳላችሁ ብዬ አስባለሁ። ያኔ ያየነውን ሀሳብ በተወሰነ መልኩ ከሱ የሚቀጥል ነው ማለት እንችላለን። ከዛ ሀሳብ ጋር ተያይዞ ከሱ የሚቀጥል ነው። አገራችን በሰማይ ነው የሚለውን ስናነብ መጨረሻ አካባቢ ያንን ቃል ሳካፍል አንብቤው የነበረውን የዮሐንስ ወንጌሉን ክፍል በማንበብ ነው ዛሬ መጀመር የምፈልገው እና ያኔ ያነበብነው ነው ይሄ አሁን የምናነበው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 6 ድረስ ያለውን እናነብና ጸልየን ወደምናየው ሀሳብ እንሄዳለን። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 6። ያኔ ይሄንን ክፍል ስናነብ ከሌሎች ክፍሎች ጋር በማያያዝ እኛ ሀገራችን በሰማይ ነው በሚል ሀሳብ ነበር ያየነው። ዛሬ ደግሞ ከሌላ ሀሳብ ጋር ከዛው ጋር የሚያያዝ ግን ለየት ባለ መልክ እንመለከታለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በእኔ በቀር ወደ አብ የሚመጣ የለም። እንጸልያለን። ስንጸልይ እንድንቆም፣ ስናነብ ተቀምጣችኋል። ስንጸልይ እንቆማለን። ሰውነታችንም እንዲፍታታ ይሆናል። ከዛ ተመልሳችሁ ስለምትቀመጡ። በጸሎት ላይ ያለን መልሼ አነበዋለሁ። ጌታን ኢየሱስ ክርስቶስን እናስበዋለን። ይህንን የተናገረው ለሰው ሁሉ አይደለም። ይህን የተናገረው ለደቀ መዛሙርቱ ብቻ ነው። ያውም ለደቀ መዛሙርቱ የተናገረው ለ11ዱ ብቻ ነው። የአስቆሮቱ ይሁዳ ጌታ ኢየሱስን አሳልፎ ሊሰጠው ከመካከላቸው የፋሲካን እራት ከሚካፈሉበት ቤት ከወጣ በኋላ በዛ ሌሊት፣ እኩለ ሌሊት፣ ኢየሱስ ከእነሱ ጋር ባሳለፈው የመጨረሻዋ ሌሊት ከዚህ በኋላ እንደዚህ ባለ መንገድ ዳግመኛ አያዩትም። ያንን የጌታ እራት ሲሰጣቸው ይህንን ወይን ከዛሬ በኋላ በአባቴ መንግሥት እስከምመጣ ድረስ ከእናንተ ጋር አልጠጣውም አላቸው። ያኔ ስመጣ ግን ጠጣዋለሁ ብሎ የመጨረሻ ላይ የነገራቸው ቃል ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። እኔ መንገድና እውነት ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። ልዑል እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታን ኢየሱስ ክርስቶስን ስለሰጠህን ተመስገን። ቅድም በዝማሬ እንደገለጥንልህ አንተ ያዳንካት ነፍሳችን ታመሰግንሃለች፣ ታከብርሃለች፣ ታገንሃለች፣ ታልቅሃለች እያልን እንደነገርንህ ስለ ልጅህ ስለ ኢየሱስ ክርስቶስ ስላፈሰሰልን ደም ተመስገን። የደሙ ፍሬ፣ የደሙ ዋጋ እኛን አንተ ጋር ለማድረስ ነው። እኛን አንተ ጋር ለማድረስ ነው። እኛን ካንተ ጋር ለማገናኘት ነው። እኛን ካንተ ጋር ለማስታረቅ ነው። እኛን ካንተ ጋር ለማጣበቅ ነው። አድራሻችንን ለማስቀየር ነው። ኃጢአት ከጣለብን ቦታ፣ ከጣለን ቦታ፣ ሰይጣን እኛን ከጣለበት ቦታ፣ ስጋ እኛን ካንከራተተበት ቦታ አድራሻችንን ለማስቀየር፣ ፍጻሜያችንን መድረሻችንን ለማስቀየር፣ ይኸውም አንተ ጋር ለማምጣት፣ ካንተ ጋር ለማድረግ፣ ሕይወት በዚያ ነውና ሕይወትም አንተ ራስህ ነህና ከዘላለም እስከ ዘላለም በሕይወት በሚኖረው ምሎ ተብሎ ስለዛ መልአክ እንደተጻፈ ዮሐንስ በራእይ እንዳየው ከዘላለም እስከ ዘላለም በሕይወት የምትኖር አንተ ሕያው የሆንክ ዞኢ፣ ያ ሕይወት የዘላለም ሕይወት አንተ ራስህ የሆንክ፣ በዘመናት የሸመገልክ፣ the Ancient of Days የምትባል፣ ከዳር እስከ ዳር ሁሉን ገዝተህ ያለህ፣ የማታረጅ፣ እንዳለህ ያለህ፣ ሕያው የሆንክ፣ ዘመናት ማያስረጁህ፣ ከሁሉ ሰው በላይ ከነገሮች ሁሉ በላይ ረጅም ዘመን የኖርክ አንተ ሆነህ እያለህ አዲስነትህ እንዳለ ያለ አምላክ፣ ሕይወት የሚፈልቅህ፣ ሕይወት የሚመነጭህ፣ የበጎ ነገር የፍጹም በረከት ሁሉ መገኛ የሆንክ፣ የብርሃን ሁሉ ምንጭ የሆንክ፣ የብርሃናት ሁሉ source አባት የሆንክ እግዚአብሔር፣ ማንም ሳይኖር የነበርክ፣ ሌሎችን አኑረህ የምትኖር፣ ሌሎችን ስታበቃ መኖራቸውን ሁሉ ስታበቃላቸው መኖርን የምትቀጥል፣ እኔ እኔ ነኝ የምትል፣ I am who I am የምትል፣ የምሆነውን እሆናለሁ የምትል፣ the great I am የምትባል፣ አንተ ትልቁ እኔ ነኝ ባይ ሕይወት አንተ ነህ። ኢየሱስ ክርስቶስ በቀራንዮው መስቀል ላይ ተሰዋልን፣ አድራሻችንን ሊቀይር፣ ወደ አንተ ሊያመጣን፣ ከአንተ ጋር ሊያስታርቀን፣ የተፈጠርንለትን እንድናገኘው፣ ለእርሱ ሆነዋልና ተፈጥረውማልና ተብሎ እንደተጻፈ ክብርና ውዳሴ ልትቀበል ይገባሃል እያሉ በሰማያት ላይ እነሆ እነዛ ሽማግሌዎች፣ ሱራፌሎች፣ ኪሩቤሎች እንደሚሰግዱልህ ለራስህ የፈጠርከው የሰው ልጅ ከፈጠርከው ካንተ ጋር ተገናኝቶ ሕይወትን ለዘላለም የሚያጣጥምበት ወደዚያ ይወስደን ዘንድ እሱ በመስቀል ላይ ተሰቃየ። አምላካችን ሆይ፣ ዓይኖቻችንን ዛሬም ክፈት፣ እንድናስተውል እርዳን። ጥሪያችንን ልብ እንድንል እርዳን። ተመስገን። ይህን ጊዜ ባርክ፣ ለስምህ ክብር ተጠቀምበት። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ትቀመጣላችሁ። ጌታ ይባርካችሁ። ልማድ ስለሆነ ነው እንቀመጣለን ያልኩት። እኔ ቆሜ ነው ማስተምረው። እሺ፣ እግዚአብሔር የተመሰገነ ይሁን። በዚህ ክፍል ላይ እንግዲህ destiny እናያለን፣ መድረሻ፣ መንገድ ደግሞ ወደዛ የሚደረስበትን እናያለን። ዛሬ እሱ ላይ አተኩራለሁ። እዚህ ቁጥር 4 ላይ ምን ይላል? ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ አለ። ወደምሄድበት የሚለው የመጀመሪያው ሐሳብ መድረሻውን፣ ወዴት ነው የምትሄደው ሲባል መድረሻ ነው አይደል የምናወራው? ሱቅ ነው የምሄደው፣ እንዲህ ቦታ ነው የምሄደው እንደምንል destiny ውን መድረሻ ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ። የሚኬደው ወዴት ነው? ባለፈው ከአገር አኳያ ስለነበረ ማስተምረው፣ መጨረሻ ላይም apply ያደረኩት ከሀገራችንም ጋር ከምድራዊው ከኢትዮጵያም ጋር ስለነበር አገራችን ሰማይ ነው የሚለውን ሀሳብ አየን። ከዛ ውጭ ያሉት አገሮች በሙሉ ኢትዮጵያም ቢሆን አሜሪካ ጊዜያዊ መኖሪያችን ነው። ስለዚህ በጊዜ ውስጥ መስራት ያለብንን በጊዜ ውስጥ እንሰራለን። ነገር ግን ልባችን ግን መቀመጥ ያለበት የዘላለሙ ጋ ነው፣ ዋናው ጋ ነው ብለን ነው ያን ያየነው። አሁን ግን እዛ ሀገራችን የሰማዩ ሀገራችንስ ምን አለ? ወደዛ ወደ ሀገራችን የሚኬደው ለምንድን ነው? ወርቁ የተሰራበት የከተማው አሰራር በከበሩ ድንጋዮች የተሰራች ከተማ እንደሆነ ጌታ ኢየሱስ፣ ማነው፣ ሐዋርያው ዮሐንስ በራእይ ዮሐንስ ላይ እግዚአብሔር በራእይ እንዳሳየው ይነግረናል። እና በወርቅና በምድራዊ ዕንቁዎች በዚህ ምድር ላይ ያለ ፈተና አለ። በሕይወታችን ያላየናቸው ናቸው ብዙዎቹ ብዬ አስባለሁ። የሚባሉት የከበሩ ድንጋዮች ከተወለድን ጀምሮ ያላየናቸው ብዙ አሉ፣ በፊልም ብቻ የምናያቸው። እና ያ ማለት ምንድን ነው? በጣም ውድ ስለሆነ እኮ ነው ማናያቸው። ትንሽ የደረስንበት የከበረ ድንጋይ ከድንጋይ ውስጥ የፈለቀ የደረስንበት፣ ያው አንዳንዶቻችሁ በጆሮአችሁና በአንገታችሁ ያደረጋችሁት ምንድን ነው? እሱ ወርቅ ነው። እዚህ ውስጥ አልማዝ ስንት ሰው እንዳለው አላውቅም። አልማዝ እንኳን ብትኖር ምናልባት ትንሽዬ ፈርጥ የሆነች ትንሽ እና ጥፍር ውስጥ እንኳን ልትገባ፣ በቃ ከጥፍር ትንሽ ጥፍር ውስጥ ልትገባ የምትችል ነች። የሆነች ቀለበት ላይ ትንሽ አድርገው ስንትና ስንት የሚያስከፍሉን። ሌሎቹን የከበሩ ድንጋዮች ራእይ ዮሐንስ ላይ የምናያቸውን አናየውም ብዙ ጊዜ። ያቺ ከተማ እንደዚህ ባሉ የከበሩ ድንጋዮች የተሰራች እንደሆነች ይናገራል። ደጇ በሙሉ መግቢያው ይነግረናል፣ መሰረቷ ይለናል። ስለዚህ እነሱን የምንበቀልበት ዘመን አይደለም። ያ አንድ ሰባኪ አስታውሳለሁ። እሱ ለጌታ ካለው ቅናት የተነሳ ነው። እና የዛን ቀን እደፋታለሁ ይላል። ያቺን አክሊል እደፋታለሁ፣ ደግሞ ይህንን ወርቅ ረግጠዋለሁ እያለ ይናገር ነበር ከብዙ ዓመት በፊት። ለጌታ ያለውን ፍቅርና ለምድራዊ ነገር ያለውን ንቀት የሚያሳየው ልቡ በጣም ደስ የሚል ልብ ነበር። ስለ እሱ ሁሉ አይደለም። ጌታ ኢየሱስ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ከዛ እመጣና ወደ እኔ ወስዳችኋለሁ፣ መሄድበትንም ታውቃላችሁ ካለም በኋላ የት ነው የምትወስደን? እዛ ሰማይ እኮ ሰማይ፣ ከዛ በኋላስ ሲባል በእኔ በኩል ካልሆነ በስተቀር ወዴት አትደርሱም አለ። ወደ አብ አትደርሱ። እስቲ አብ እንበል። እስቲ እንደገና አብ እንበል። እስቲ እንደገና አብ። አብ ምናችን ነው? Destiny ያችን ነው።
መድረሻችን ነው። ሄደን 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 ተጉዘን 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 እዛ ጋር ስንደርስ ጉዞ ያበቃል። አሜሪካ ትባል እንደነበረው ብያችኋለሁ። ሰው አሜሪካ ከገባ በኋላ ገባ ነው የሚባለው ብያችኋለሁ። ትዝ ይላችኋል ከብዙ ወራት በፊት። ሌላ ሀገር ሄደ ሄደ ነው የሚባለው። አሜሪካ ግን ምን ይባላል? ገባ። ለምን? ከዛ ወደ ሌላ ቦታ ስለማይኬድ ነው። ወደ ጌታ ኢየሱስ ይመጣና እኔ ወደ እኔ ወስዳችኋለሁ አለ። ጌታ ኢየሱስ ራሱ ወደ እኔ ወስዳችኋለሁ ይላል። እዚህ ጋር ታዩታላችሁ። ምን ይላል? ቁጥር 3 ላይ ከ2 ጀምሮ በአባቴ ቤት ብዙ መኖሪያ አለ። የት ነው ያለው መኖሪያው? ቋንቋውን ስሙት። የት ነው ያለው መኖሪያው? አባቴ ቤት ነው የሚለው። አባቴ የሚለው የማ አባት ነው? እሱ የኢየሱስ አባት፣ ቤተሰብ ውስጥ ነው የሚከተን ማለት ነው። በአባቴ ቤት ብዙ መኖሪያ አለ። ስፍራ ላዘጋጅላችሁ፣ በአባቴ ቤት ላዘጋጅላችሁ እመጣለሁ፣ ሄዳለሁ። ሄጄ ስፍራ ካዘጋጀው በኋላ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። እኔ የት ነው ያለሁት ይላል? አባቱ ጋር ነው። ሲሄድ የት ነው የሄደው? አባቱ ጋር ነው። የት ነው የተቀመጠው? አባቱ ጋር ነው። ከየት ነው የመጣው? ከአባቱ እቅፍ ውስጥ ነው። ከሰማይ ሲወርድ ከእቅፉ ውስጥ ነው። ተመልሶ የሄደው አባቱ ጋር ነው። የተቀመጠው አባቱ ጋር ነው። ለኢየሱስ ኑሮ አባቱ ጋር ነው። በሲኦል ውስጥ ሆኖ ወደ ሰማይ ሲመለከት ስለተናገረው ቃል፣ ዳዊት በመዝሙር የጠቀሰውን የትንቢት ቃል ሐዋርያው ጴጥሮስ በበዓለ 50 ቀን ይጠቅሰውና የኢየሱስ ቃል በዳዊት አፍ የተነገረ የኢየሱስን ቃል ሲናገር ከፊትህ ጋር የሕይወትን መንገድ አስታወቅከኝ፣ ከፊትህም ጋር ደስታን ትሞላብኛለህ አለ ይላል። ነፍሴን በሲኦል ምን አታረጋትም? አትተዋትም። ቅዱስህን መበስበስን ያይ ዘንድ አትሰጠውም አለ። ቅዱስህ ይሄ አካል እንዲበሰብስ አታረገውም፣ ነፍሴን በሲኦል አትተዋትም፣ የሕይወትን መንገድ አሳየኸኝ አለ። የት ሆኖ ነው እሱ? በሞተ ጊዜ ነው፣ ተቀብሮ እያለ ወደ ሲኦል ወረደ ይላል። እዛ ሆኖ እያለ የሕይወትን መንገድ አሳየኸኝ፣ በፊትህ ጋር ደስታን ትሞላብኛለህ። ሌላው ትርጉም ምን ይለዋል? አንተ ባለህበት በዚያ ደስታ አለ ይላል። In thy presence there is fullness of joy ይላል። In thy presence ይላል። ኢየሱስ ደስታ ያለው የቱ ጋ ነው አለ? አንተ ጋ ነው አለ። አብ destiny ነው ለኢየሱስ፣ መድረሻው እሱ ነው። ወደ ምሄድበት ታውቃላችሁ። ወዴት ነው የምትሄደው? ወደ አብ ነው የምሄደው። መንገዱንም ታውቃላችሁ። መንገዱ ደግሞ ማን ነው? እኔ ነኝ። ስለዚህ ስመጣ ምን ላደርግ ነው? እሱ ልወስዳችሁ ነው የምመጣው እሱ ጋር አለ ማለት ነው። ስለዚህ አሁንም መንገድ ነኝ። ከመጣሁም በኋላ መንገድነቴን እቀጥላለሁ። የት ስለምወስዳችሁ destiny ው እኔ ጋር መምጣት ብቻ አይደለም፣ እኔ ጋር መጥታችሁ ከእኔ ጋር ደግሞ ሆነን ማን ጋ መሄድ ነው? እሱ ጋር መሄድ ነው። ሁለት ጥቅሶች ቶሎ ቶሎ ላነብና ወደ ሌሎች አልፋለሁ። ብዙ ጥቅስ ነው ዛሬ ማነበው። እሺ፣ ራሳችሁን አዘጋጁ። ሁሉም ግን ከአዲስ ኪዳን ውስጥ ነው ማነበው። ኤፌሶን ምዕራፍ 1 ላይ ያለውን አንድ አነባለሁ። ከዛ ዕብራውያን ምዕራፍ 2 ላይ ያለውን አነባለሁ። አሁን ያልኩትን ሐሳብ የሚያጠናክሩ ናቸው እነዚህ ማነባቸው። ኤፌሶን ምዕራፍ 1 ቁጥር 3 እና ከ3 እስከ 4 ድረስ ሊበቃን ይችላል። 3 እና 4ን አነባለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። እና ምስጋና ለማን ነው የሚያቀርበው? ለአብ ነው የሚያቀርበው። ከዛ ምን ይላል? ዓለም ሳይፈጠር በፊቱ፣ አብ ማለት ነው፣ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገን? መረጠን ይላል። ዓለም ሳይፈጠር፣ ገና ቀን ሳይጀመር፣ ጊዜ ሳይቆጠር፣ ሰማይና ምድር ሳይመጡ፣ ሰው ልጅም ሳይፈጠር አንድ ቀን በሱ ፊት ያለ ነውር ያለ ነቀፋ ከሱ ጋር የሚኖረን ግንኙነት ደግሞ በፍቅር የሆነ ግንኙነት ያለን ሰዎች እንድንሆን ምን አደረገን ይላል? በክርስቶስ ያኔ ገና ምን አደረገን? መረጠን። እና ግባችን በሱ ፊት ያለ ነውር ያለ ነቀፋ ሆኖ በፍቅር፣ ያ ፍቅር ደግሞ ልክ ልጁ ከአባቱ ጋር በሚዋደድበት ፍቅር እንድንሆን መረጠን ይላል። ስለዚህ ዓለም ሳይፈጠር የመረጠን በሱ ፊት አንድ ቀን እንድንገኝ ነው። ወደ ዕብራውያኑ ደግሞ እንሂድ። ዕብራውያን ምዕራፍ 2 የጌታችን ኢየሱስ ክርስቶስን ተልእኮ ሲናገር ምዕራፍ 2 ቁጥር 10 ጀምሮ ያለውን እስከ 13 ያለውን ብቻ አነባለሁ። ዕብራውያን ምዕራፍ 2 ከ10 እስከ 13። ብዙ ልጆችን ወደ ክብር ሲያመጣ ይላል። አሁን አምጪ አለ፣ መጪ አለ። መጪዎቹ ማን ናቸው? እሱ ልጆቹ ናቸው። አምጪ ደግሞ አለ። የአምጪን ነው የሚናገረው እዚህ ላይ። ከላይ ሲናገር የቆየው ነገር አለ። የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞ እኔ በእርሱ እታመናለሁ። ደግሞ እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ብሎ ወንድሞች ብሎ ሊጠራቸው አያፍርም ይላል። ከዛ እነዚህ ልጆች ለማምጣት እነዚህ ልጆች መገኛቸው ምድር ስለነበር፣ በምድር ላይ መሆናቸው ብቻ ሳይሆን በምድር ላይ ሆነው ደግሞ የዲያብሎስ ባሪያ ስለነበሩ፣ ለዲያብሎስ ባሪያ ደግሞ የሆኑት በሞት ፍርሃት ታስረው ስለነበረ እነሱን ከዛ ነፃ ለማውጣት ይሄ አምጪ ስጋና ደም ሆኖ ተካፈለ ብሎ ይተርክልናል ማለት ነው። ማን ነው አምጪው? ኢየሱስ ክርስቶስ ነው። ወደ ማን ነው የሚያመጣው? ወደ አብ ነው የሚያመጣው። ወደ አብ ሊያመጣ ሲል አብ ቀዳሹን ኢየሱስን ተቀዳሾቹንም እኛም ሁለታችንም ከማን ነን ይላል? ከአብ ነን ይለናል። እና አንድ ቀን ይሄ ኢየሱስ እኛን በሙሉ ወይም የሚያመጣቸው ሰዎች ሁሉ ሰብስቦ አባቱ ጋር ይመጣና እነሆኝ እኔ እነሱም ይኸውልህ ይላል። እዛ ጋር ነው የሚያልቀው። ያ destiny ያችን ነው። እና ምን አለ? እኔ ደግሞ ወደዛ ማደርሰው መንገድ ነኝ አለ። አሁን አንድ ነገር፣ አንድ ሀሳብ እንደ ምሳሌ አነሳላችኋለሁ። ብዙዎቻችን መንገድን እያሰብን፣ ብዙዎቻችን ከዚህ ወደ ኢትዮጵያ በተለያየ ጊዜ እግዚአብሔር እንዳስቻለን ሄደን እናውቃለን። አንዴ ከመጣን በኋላ ምናልባት ከመጣም ጀምሮ አንድም ቀን ሄዶ የማያውቅ ሰው ቢኖር ወደዚህ ሲመጣ የተጓዘውን ጉዞ ሊያስብ ይችላል። ግን ብዙዎቻችን ከዚህም ወደዛ ሄደን ስለምናውቅ እንደ ምሳሌ ያነሳለሁ አንዱ። እና ከዚህ ወደ ኢትዮጵያ ሲኬድ በብዙ መንገድ ይኬዳል። ያው በአይሮፕላን ነው የሚኬደው። ሲኬድ አይሮፕላን ከዚህ ካለንበት ከተማ አንስቶ ከዛ ወስዶ አዲስ አበባ አይደለም ቁጭ የሚያደርገን። በየቦታው ምን አለ? ምን አለ? እስቲ በሉት፣ እስቲ ጮክ በሉት እሱን። አዎ፣ ልክ ነው። ትራንዚት የሚለውን እስቲ ጮክ በሉ። እና ርዕሴ ከእሱ ጋር የተያያዘ ስለሆነ ነው። ምን አለ? በየቦታው ትራንዚት አለ። ትራንዚት የምንለው ለጊዜው የሚቀጥለውን አይሮፕላን፣ አይሮፕላኑ የሚቀየር ከሆነ፣ አይሮፕላኑም ደግሞ ማይቀየርም ከሆነ፣ አብዛኛው ጊዜ ትራንዚት ላይ ከአይሮፕላን የምንወርደው አይሮፕላኑ የሚቀየር ሲሆን ነው። ለጊዜው እስከ ተወሰነ ጊዜ ድረስ የምንቆይበት ቦታ ነው። አሁን ሀሳባችሁን ሁሉ እሱ ላይ እንድታደርጉ እፈልጋለሁ። ትምህርቴ በሙሉ እሱ ላይ ነው የሚያተኩረው። እና ትራንዚት የሚደረገው የተለያዩ ቦታዎች ሊደረግ ይችላል። ከዚህ ሲኬድ በዲሲ በኩል የሚኬድ ከሆነ ዲሲ ላይ ትራንዚት ይኖራል። ከዛ ከዲሲ ደግሞ አውሮፓ ውስጥ የሆነ ቦታ ትራንዚት ይኖራል። ምናልባት እንደ አንዳንድ አየር መንገድ፣ እንደቆረጣችሁበት አየር መንገድ በ Middle East ውስጥም ሊሄድ የሚችል የሚኖር ይመስለኛል። እኔ ስላላጋጠመኝ ግን በዛ በኩል የሄዱ ሰዎች እሰማለሁ። እና አንዳንድ ጊዜ የሚኖረው ትራንዚት ቦታ ደግሞ ረጅም ሰዓት የሚያቆይ ይሆናል። በትራንዚቱ ቦታ በተለይ አውሮፓ ወይ Middle East ያለውን ብታስቡት ማለት ነው። የኢትዮጵያ አየር መንገድ የምትሳፈሩ ከሆነ ከዲሲም ወይም ከቺካጎም ወይም ከሌላ ቦታ ከ pick እንትን በሱ fly ማድረግ ከጀመራችሁ ብዙ ጊዜ አውሮፓ ላይ የሚቆሙት እንትን አይሮፕላን ለመቀየር ስላይደለ crew ነው የሚቀያየረው እና ምናልባት ነዳጅ የመሙላት ነገር ስለሚሆን ከአይሮፕላንም አያስወርዷችሁም።
ግን በሌላ የተለያየ flight የምትወስዱ ከሆነ ግን ከአይሮፕላን መውረድ አለ። እኔ አሁን እንድታስቡ የምፈልገው ከአይሮፕላን መውረድ ያለበትን ትራንዚት ነው። እና የሚቀንስ ትኬት ፍለጋ የሄዱ ሰዎች እንዲህ ያጋጠማቸው አውርተውኝ ስለሚያውቅ እንደሱ ያለው ማሰብ እንችላለን። አንዳንዴ 7 ሰዓት 8 ሰዓት ሙሉ ቁጭ ልትሉ ትችላላችሁ፣ ኤርፖርት ውስጥ ማለት ነው። ያ ኤርፖርት የትኛውን በለው ለምሳሌ የሚመጣላችሁ እስቲ የሚያጋጥም ጥቀሱልኝ አንድ ኤርፖርት ለምሳሌ እንዲመች ነው። ሁላችሁ ሄዳችሁ የለ? በኢትዮጵያ አየር መንገድ ሳይሆን በሌላ የአየር መንገድ ሄዳችሁ ያጋጥማችኋል። እስቲ ጥቀሱልኝ አንድ ኤርፖርት። ፍራንክፈርት። እሺ፣ ፍራንክፈርትን ነው የያዝኩት። የሚገርማችሁ ፍራንክፈርትን ይዤ እኔ ስላልሄድኩበት በፍራንክፈርት አይሄድ ይሆን እንደ እያልኩኝ እያሰብኩ ነው። እሺ፣ ፍራንክፈርት ኤርፖርቱን ስላልሄድኩ አላቀውም፣ ግን በምሳሌ እናገራለሁ። እዚህ ካሉት የምዕራባውያን የዚህም ሀገር ያለውን ኤርፖርት ስለምናውቅ እንደዛ አድርገን በጣም ደግሞ ትልቅ ኤርፖርት አድርገን እንውሰድና እንደዛ አድርገን እንውሰድ። ከዛ እዛ ፍራንክፈርት ላይ ስትደርሱ ከአይሮፕላን ትወርዳላችሁ። ትወርዱና ከዛ በኤርፖርት ውስጥ ትሆናላችሁ። ከዛ ምግብ መብላት ከፈለጋችሁ ወደ ምግብ ቤት ትሄዳላችሁ ወይ ምግብ ትበላላችሁ። ቡና ሻይ ማለት ከፈለጋችሁ ቡናና ሻይ ያለበት ቦታ ትሄዳላችሁ፣ ቡና ሻይ ትጠጣላችሁ። ወይም ደግሞ ወደ restroom መሄድ ከፈለጋችሁ እሱ ብዙ ጊዜ አይወስድባችሁም፣ ሄዳችሁ ትመጣላችሁ። አንዳንዶቻችሁ ቁጭ ብላችሁ ቴሌቪዥን ታያላችሁ። እዛ በቴሌቪዥን የሚታየውን የሚቀርብ እናንተ መቀያየር አትችሉምና ስለዚህ የቀረበላችሁን በሙሉ እዛ ታያላችሁ። አንዳንዶቻችሁ ምናልባት ስልካችሁን ከፍታችሁ social media ውስጥ ትገባላችሁ። በ social media የሚቀርበውን ሁሉ ትከታተላላችሁ። ወይ አንዳንዶቻችሁ እዛ ውስጥም ገብታችሁ interact ማድረግ ትጀምራላችሁ፣ ወይ text ታደርጋላችሁ፣ ወይ ትገባላችሁ እዛ ውስጥ። አንዳንዶቻችሁ የምትሰሩት ስራ ካለ የመስሪያ ቤት ስራ ወይ ተማሪዎች ከሆናችሁ ከዛ ኮምፒውተራችሁን አውጥታችሁ ስራችሁን ትሰራላችሁ። አንዳንዶቻችሁ ማንበብ ትወዱ ከሆነ መጽሐፍ ታነባላችሁ። አንዳንዶቻችሁ ወይ ጋዜጣ ካገኛችሁ እዛ ያገኛችሁትን ታነባላችሁ። የተለያየ ነገር የተለያየ ሰው ያደርጋል። አንዳንድ ጊዜ ደግሞ ለምን ዞር ዞር እያልኩ አላይም ብሎ በቃ በየሱቁ እየገባችሁ የምትገዙትንም ማትገዙትንም ዝም ብላችሁ እያያችሁ ትዞራላችሁ። አንዳንዶቻችሁ ደግሞ እንደዚህ ትልልቅ ኤርፖርት ውስጥ አዝናኞች አሉ። በየቦታው ያሉ አዝናኞች አሉ። የሚገርም የሚገርም ወይ ፒያኖ በመጫወት ሊሆን ይችላል፣ ወይ የተለያየ እንደ ድራማ የሚመስል በጣም attractive የሆነ creative የሆነ ነገር የሚሰሩ እንደ ሰዎች አሉ በየቦታው ያሉ እና እነሱ ጋር በቃ ሌላው ሰውም ቆም ብሎ ሳያቸው እናንተም ታያላችሁ። ብቻ እንደዚህ ያሉትን የተለያዩን ነገር እያደረጋችሁ ናችሁ ያላችሁት። የት ነው እሱ? ንገሩኝ አንዴ ጮክ ብላችሁ። ትራንዚት ነው። ከዛ አይሮፕላኑ ሰዓቱ ደርሶ ከዛ በሩ ላይ ሰዎች ማስገባት ጀምረዋል። እዛ በር ላይ የሚያስገቡት የአየር መንገዱ ሰራተኞች እና ከዛ ሲያስገቡ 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 ቆየና እናንተ የላችሁም። ስለዚህ እዛ ጋር ያሉት ስማቸውን መጥራት ጀመሩ። ስማችሁን ይጣራሉ። እናንተ አትገኙም። ከዛ በኋላ ደግሞ በ loud speaker ኡ ስማችሁን ያስጠራሉ። እከሌ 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 አይሮፕላኑ ሊበር ነው፣ ጥቂት ሰዓት ጥቂት ደቂቃ ቀርቶታል፣ እከሌ እከሌ ይላሉ። ብቅም አትሉ። ከዛ ተጣርተው ተጣርተው እንዲያውም ከተለመደው ትንሽ ሰዓትም ዘግየት ብለው፣ ለምን system ኣቸውን check ሲያደርጉ check-in አድርጋችኋል፣ ማነው confirm አድርጋችኋል። ስለዚህ እንዳላችሁ ያውቃሉ። Confirm አድርጋችኋል፣ ዛሬ እበራለሁ ብላችኋል። ስለዚህ system ኣቸው ላይ confirm ስላደረጋችሁ ይሄ ሰው መኖር አለበት ብለው ትንሽ ዘግየት ብለው ትንሽ ደቂቃ እንኳን ዘግየት ብለው ይጠብቃሉ። የትም አትገኙ። ከዛ አይሮፕላኑ ተነስቶ ይሄዳል፣ ይበራል። ይሄ ሊሆን ይችላል ወይ? ይሄ ሊከሰት ይችላል ወይ? ብዙ ጊዜ ይህ አይደለም የሚከሰተው። ብዙ ጊዜ የሚከሰተው ምንድን ነው? ሰዎች ያረፍዱና ልክ አይሮፕላኑ ከሄደ በኋላ ተሯሩጠው ሲመጡ ሄደ እኮ አመለጠ እኮ ነው የሚባሉት እንጂ ከናካቴው አይሮፕላንም እንዳለ እነሱም መንገደኞች እንደሆኑ መድረሻ የሚሄዱበት ሌላ ቦታ እንዳላቸው ከናካቴው ሁሉን ነገር ረስተውት ይሄ ሊሆን ይችላል? አይችልም። አይችልም። ማለት ምን እያዩ መሰለህ? ቴሌቪዥኑን እያዩ ሁሉም ረስተውት አይሮፕላንን ቤት ትራንዚት ላይ እንዳሉ አይሮፕላን እንዳለ ረስተውት የሚሄዱበት ቦታ እንዳለ ረስተውት ቴሌቪዥን እያዩ ወይም social media ውን እያዩ ወይም እዛ መንገድ ላይ entertain የሚያደርጉትን ሰዎች እያዩ ወይም ሱቅ ውስጥ ገብተው ሲጎበኙ visit እያደረጉ እያለ እዛ ያለውን የተለያዩ ነገሮች እያደረጉ ከናካቴው አይሮፕላን እንዳለ አይሮፕላኑ ሊወስዳቸው ጥቂት ሰዓታት እንደቀረው መድረሻ ሌላ ቦታ እንዳላቸው ይሄ የሚኖርበት እንዳይደለ ትራንዚት ላይ እንዳሉ ሊረሱት ይችላሉ ወይ ቢባል አይረሱም። ብዙ ጊዜ ሰዎች አይረሱም። ሊያረፍዱ ይችላሉ እንጂ አይረሱም። ሁሌ የሚሆነው ምንድን ነው? እሱ ሁል ጊዜ የሚሆነው ልክ ከአይሮፕላኑ ስንወርድ ትራንዚቱ ቦታ መጀመሪያ check ከምናደርጋቸው ነገሮች መካከል አንዱ ምንድን ነው? እሱ ስንት ሰዓት ነው ያለኝ ብለን ነው። እንደ ሰዓቱ ብዛት እና ማነስ፣ ሰዓቱ አነስ ያለ ከሆነ gap ኡ መጀመሪያ የምንሄደው የቱ ጋር ነው? እሱ የሚቀጥለውን አይሮፕላን የምንወስድበት gate የሚባለው ጋር gate ኡ ጋር ነው የምንሄደው። ምንበላም ብንሆን፣ ምንጠጣ ብንሆን፣ ቴሌቪዥን ብናይ፣ መጽሐፍ ብናነብ፣ ማዝናኛ የሚያዝናናውን ነገር ብናይ፣ visit ብናደርግ፣ አይናችን ግን የቱ ላይ ነው? Gate ኡ ላይ ነው። ሰዓቱን አሁንም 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 እናያለን። ሰዎች ተሰብስበዋል ላይ ብለን ደጋግመን እናያለን። ለምን? መንገደኛ እንደሆንን እናውቃለን። መድረሻ እንዳለን እናውቃለን። የሚወስደን አይሮፕላን ተዘጋጅቶ እንዳለ እናውቃለን። ስለዚህ ያለ ማቋረጥ በትራንዚት ውስጥ ባለንበት ጊዜ ያለ ማቋረጥ አእምሯችን ያለ ማቋረጥ conscious ነው። ምን conscious ነው? Time ኡን conscious ነው። አይሮፕላኑን የሚወስደንን አይሮፕላን conscious ነው። የሚሄድበትን መድረሻ destiny ውን conscious ነው። ሁሉን ነገር ልናደርግ እንችላለን። የፈለግነውን ልናደርግ እንችላለን። እዛ ትራንዚት ቦታ ላይ ስናደርግ ሁል ጊዜ ያለማቋረጥ ምን እናስባለን? አይሮፕላን አለ፣ ሰዓቱ ሲደርስ ይወስደኛል። ጥቂት ጊዜ ነው የቀረኝ፣ ጥቂት ጊዜ ነው የቀረኝ። እዚህ አይደለም የምኖረው፣ destiny አለኝ። ወደ destiny ወደ መድረሻዬ የሚወስደኝ አይሮፕላን ነው። Anytime ሊወስደኝ ስለሚችል የማረገውን ነገር ሁሉ ሳደርግ ለዛ አይሮፕላን ራሴ ምን አድርጌ ነው አዘጋጅቼ ነው ማረገው። ምናልባት time ኡ ሰፋ የሚል ከሆነ አሁን ትንሽ ዘና ብዬ ሰዓት ስላለኝ ራቅ ያለ ቦታ ሄጄ መጎብኘት እችላለሁ ብለን ልንጎበኝ እንችላለን። ሰዓቱ ቀረብ ሲል ደግሞ እንመጣለን። ስንጎበኝም ሌላ ቦታ ላይ ራቅ ያለ ወዳለ ቦታ ምናልባት ሌላ ተርሚናሎች ቢኖሩት የሚታዩ ሌሎች ቢኖሩ እነሱን ለመጎብኘት ብንሄድም እንኳን ያለማቋረጥ እናስባለን፣ ሰዓቱ ትንሽ ጊዜ ብቻ እንዳለን እናስባለን። በዛ መሃል ምናልባት ብንዘናጋ late ልንሆንና አይሮፕላኑ ሊያመልጠን ይችላል። ለነገ ወይም ለሚቀጥለው ልንስተጓጎል እንችላለን። ግን አንረሳው። ሁሌ እንደዛ ነው። ቅድም የነገርኳችሁ ነገር ሊሆን ይችላል ወይ ተብሎ ሲጠየቅ አዎን እየሆነ ነው። የት? በክርስቶስ ቤተ ክርስቲያን ውስጥ እየሆነ ነው። የሚገርም ነው። ሊሆን ማይችል ነገር ነው፣ ግን እየሆነ ነው። የእግዚአብሔር ሕዝብ ዘንድ፣ በዚህ ዘመን ያለው የእግዚአብሔር ሕዝብ ዘንድ እየሆነ ነው። ነገር ዓለሙን ሁሉ ረስቶት፣ መንገደኛ መሆኑን ረስቶት ሊወስደው የሚመጣው አይሮፕላን ተዘጋጅቶ እንዳለ ረስቶት፣ ያለው በትራንዚት ላይ እንዳለ ረስቶት፣ destiny መድረሻ እንዳለው ረስቶት፣ በትራንዚት ውስጥ በሆኑት ነገሮች እስከ ወዲያኛው ጭልጥ ብሎ ሄዶ የጠፋ፣ መግቢያው ጋር gate ኡ ጋር ስሙ ቢጠራ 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 አይሰማም። እነዛ ሁሉ ሲጠሩ እኮ አልሰማ ያሉት መንገደኞች አገር ለቀው አይደለም፣ እዛው ትራንዚት ውስጥ ነው ያሉት። ግን ቴሌቪዥኑ ይዟቸው ጠፍቷል። Social media ው ይዟቸው ጠፍቷል። መንገድ ላይ ያለው entertainment ይዟቸው ጠፍቷል። ትምህርት ብለው የሚያጠኑት ነገር ይዟቸው ጠፍቷል። የሚያነቡት መጽሐፍ ታሪክ ይዟቸው ጠፍቷል። የሚጎበኟቸው ሱቆችና በሱቆች የቀረበው ነገር ይዟቸው ጠፍቷል። ቢጠሩ ቢጠሩ አይሰሙም። ሚገርም ነው፣ ሚገርም ነው፣ ሚገርም ነው። ይሄ ሊሆን እኮ አይችልም፣ ግን ሆነ እኮ ነው የምላችሁ። ሆነ፣ እየሆነ እኮ ነው። የት? በክርስቶስ ቤተ ክርስቲያን። በትራንዚት ላይ የጠፉ መንገደኞች ብየዋለሁ ርዕሴ። በትራንዚት ላይ የጠፉ መንገደኞች፣ lost in transition. They are in transition. ቢጠሩ ቢጠሩ they are lost. They were nowhere to be found. የትም ብቅ የሚል የለም። ትጣራለች፣ በር ላይ ያለችው ትጣራለች። ሚስተር ከሌ ትላለች። ሚስተር ከሌ፣ አይሮፕላኑ ሊነሳ ነው፣ ትንሽ ደቂቃ ነው የቀረው። ሚስተር ከሌ፣ ብቅም የለም። ግን ትራንዚት ውስጥ አለ። የሚቀጥል የመጀመሪያው አይሮፕላን ላይ መሰፈሩ ተረጋግጧል። ተሰፋፍሮ መውረዱ ተረጋግጧል። ማለት ምንድነው? መንገድ መጀመሩ ተረጋግጧል። ተመዝግቧል እኮ። ምኑ ላይ? ጉዞው ላይ ተመዝግቧል። ተመዝግቧል። ያኔ ገና ከመነሻው ሲነሳ ተመዝግቧል እኮ። ጉዞው ላይ፣ መንገዱ ላይ ተመዝግቧል። Plane ኑ መንገዱ ኢየሱስ ላይ ተመዝግቧል እኮ። ያኔ ተመዝግቧል። ገና ሲጀምረው ጀምሮታል እኮ፣ ተመዝግቧል። ህዝቡ በትራንዚት ውስጥ ሲጠፋበት ጊዜ ሊቀሰቅስ ከላካቸው መልእክተኞቹ መካከል አንዱ ኮቪዱ ነው አይደል? ከኮቪዱ ብዙ ስራዎች ውስጥ አንዱ ስራው እኮ ይሄ ነው። ብዙ ጊዜ ተነጋግረናል። ምንድን ነው ስራው? መቀስቀስ እኮ ነው። ማንቃት እኮ ነው። ማንቃት እኮ ነው። የምሻውን ሳያደርግ እንዲሁ አይመለስም ብለዋል አደለ? እግዚአብሔር ቃሉ ብቻ ሳይሆን ይሄን ፍርድን ሳመጣ፣ አውሎ ነፋስ ሳመጣ የምሻውን ሳያደርግ፣ የላኩበትን ዓላማ ሳያደርግ ያ አውሎ ነፋስ፣ ያ ማዕበል፣ ያ ፍርድ ምን አይልም፣ አይመለስም ብለዋል። ፍርዱ ይቀጥላል ብለዋል። በስንት ነገር ይቀሰቅስ ይሆን? የሀገራችን ነውጥ በራሱ ያለው ነውጥ እንዳለ ሆኖ፣ የሚያናውጣት ነገር እዛው ያለው ጉዳይ እንዳለ ሆኖ፣ ጉዳይ አለው፣ ምክንያት አለው ለዛ ለሚሆነው። ለቤተ ክርስቲያን ግን መልእክቱ ንቁስ ቢሆን። ለምን? እያንዳንዱ የሚሆነው ነገር፣ በዚህ ዘመን የሚሆነው ነገር በእድሜያችን ሁሉ ሆኖ ማያውቅ ነው። ሁሉም ሁሉም እኮ ነው። ይገርማል። የሀገር ቤቱ እንደዚህ የሚያደርገን፣ በጣም የሚያሳዝነን፣ ልባችን በጣም የሚሰብረው በእድሜያችን እንዲህ ያለ አይተን አናውቅም። ሁሉም እኮ ለየት ያለ፣ ለየት ባለ scale ነው የሚመጣው። እግዚአብሔር ለምን ይፈቅደዋል? ሲጠፉበትስ ልጆቹ? ምክንያቱ ይሄ ብቻ ነው ማለት አይደለም። አንዱ ምክንያት ግን ይሄ ነው። Revival ይምጣ ስንል ባለፈው ሳምንትም ወንድማችን መሳይ ሲያካፍለን አይሰለቻችሁም ወይ? ዝም ብሎ መኖር፣ ትራንዚት ውስጥ ገብቶ ቲቪ እያዩ መኖር እንደማለት ነው። Social media ውን እያዩ መኖር አይሰለቻችሁም ወይ? ዝም ብሎ visit እያደረጉ፣ ሱቆች visit እያደረጉ መኖር አይሰለቻችሁም ወይ? ይሄ ነው ወይ ህይወት? ድሮ ክብሩ ይሄ ነበር ወይ? የድሮ ትዝ አይላችሁም ወይ? እንዳለው ማለት ነው። እግዚአብሔር revival ሲያመጣ እኮ ወደ መጀመሪያው ወደ መሰረታዊው ነው የሚያመጣን።
የመጀመሪያው ቤተክርስቲያን ስትጀመር፣ የበዓለ ሃምሳይቱ ቤተክርስቲያን ስትጀመር ሐዋርያት ኑሮ ሲኖሩ እንዴት ነበር የሚኖሩት? እንዴትስ ነበር የሚያገለግሉት? አስተሳሰባቸው እንዴት ነበር? ወደዛ ነው የሚመልሰን እኮ። የእግዚአብሔር መንፈስ በኃይል ይምጣ ስንል ወደዛ እንዲመልሰን ነው። እስቲ እነሱ ይኖሩ የነበረውን እናስብ። ሁለቱን እንድናስብ ፈልጋለሁ። አንደኛው ሐዋርያው ጳውሎስ ነው። ሌላኛው ሐዋርያው ጴጥሮስ ነው። ብዙ ጥቅስ እናነባለን ያልኳችሁ አሁን ነው። ሐዋርያው ጳውሎስ ሲኖርም ሲያገለግልም እንዴት ነበር? ሲኖርም ኑሮን ሲኖርም የሚያስበው፣ ሲያገለግልም እንዴት ነበር? አንደኛ ቆሮንቶስ ምዕራፍ 3ን እናወጣና ከቁጥር 10 እስከ 15 ያለውን እናነባለን። ከዛ ምዕራፍ 4 ቁጥር 5ንም እናነባለን። አንደኛ ቆሮንቶስ ምዕራፍ 3። እንግዲህ የተለያየ ጉዳይ ስላለ ማነብላችሁ፣ የተለያዩ ክፍሎች ማነበው በተለያየ ወቅታዊ ጉዳይ፣ የተለያዩ ወቅታዊ ጉዳዮችን እንዴት ይቀርቧቸው እንደነበር፣ እንዴት address ያደርጓቸው እንደነበር ነው የምናየው። ለምን? ጌታ ወደዛ እንዲያመጣ ስለሆነ። ማለት ምንድነው? በትራንዚት ያልጠፉ ሰዎችን ህይወት እንድናየው ነው። ወይም ቅድም በትራንዚት ምሳሌ ያስቀመጥኩላችሁ አለ አይደለ? ያለማቋረጥ ምን የሚያስቡ የነበሩ፣ አይሮፕላኑ እንዳለ ጥቂት ሰዓት እንዳላቸው የሚያስብ ሰው ነው ትራንዚት ውስጥ በትክክለኛ የሚደረገው እንደሱ ነው አይደለ? ልክ እንዴት እንደነበሩ እነሱንም እንድናስብ ነው። እዚህ አሁን የምናወጣው አንደኛ ቆሮንቶስ ምዕራፍ 3 ታሪኩ ምንድን ነው? የቤተ ክርስቲያኑ ሰዎች ተከፋፍለዋል። ወቅታዊ ሁኔታ እሱ ነው፣ ተከፋፍለዋል። ምንድን ነው የከፋፈላቸው? የተከፋፈሉት በምንድን ነው? በአገልጋይ ነው የተከፋፈሉት። አገልጋዮቹ ደግሞ አልከፋፈሏቸውም፣ እንደሱ አይለንም። ሰው ግን በአገልጋዩ ተከፋፍለዋል። ከፋፋዮቹ አገልጋዮቹ አይደለም፣ በአገልጋዮቹ ግን ሰው ተከፋፍሏል። እና እኔ እከሌ ነኝ፣ እኔ እከሌ ነኝ፣ እኔ እከሌ ነኝ ብለው ካምፕ ሰርተዋል ውስጥ ህዝቡ። ጳውሎስ ይህንን ነው መልስ። አንዱ ካምፕ የእሱ ካምፕ የእሱ ነኝም የሚሉ አሉ። ጳውሎስ የእሱ ነኝ ከሚሉት ጋርም አልቆመም፣ የሌላ ነን የሚሉትም ጋር እነሱንም ላይ አላኮረፈም። ለሁሉም የሚሆን መልእክት ይሰጣል። ክርስቶስ ለሁሉ እንደሞተ ከነገራቸው በኋላ ከዛ ስለ አገልጋዮች ሲናገር ቁጥር 10 ጀምሮ እናነባለን ያልኩት ቁጥር ትንሽ ከፍ ብዬ እንዳነባው ፈልጌ ነው። ከቁጥር 6 ጀምሮ ላንብበው። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው ደረጃቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። ቁጥር 10፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና፣ እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም ቢሆን በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት እንደው መሆኑን እሳቱ ምን ያደርገዋል? ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ግን ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። አሁን እንግዲህ ዝርዝር ውስጥ ለመግባት አይደለም። በአጭሩ ምንድን ነው የሚለው? እከሌ ነኝ፣ የከሌ ነኝ፣ የከሌ ነኝ ትላላችሁ። እያንዳንዱ ሰው የሰራው ስራ እግዚአብሔር እንዳዘዘው የሰራ መሆኑ የሚለካበት የሚመዘንበት ቀን አለ። ያ ቀን ይለየዋል ይላል። ያ ቀን የቱ ቀን ነው? እሱ የትኛው ቀን ነው? ሀሳቡ ግልጽ ነው አይደለ? የትኛው ቀን ማለት ነው እሱ? እስቲ በሉት፣ የትኛው ቀን ነው? ጌታ የሚመጣበት ቀን ነው። በሌላ አባባል በቅድሙ ምሳሌ አይሮፕላኑ ሲመጣ ማለት ነው። አይሮፕላኑ ሲመጣ መሳፈር የቻለውና ባልቻለው ይለያል እንደማለት ነው።
ያ ቀን ይለያል አለ። ጥያቄው እኮ አሁን ነው። የከሌ ነኝ፣ የከሌ ነኝ፣ የከሌ ነኝ ሲሉ አትከፋፈሉ፣ ክርስቶስ አልተከፈለም ካላቸው በኋላ፣ እኔ ምንም የፈጠርኩት የለም፣ ሁላችንም አገልጋይ ነን፣ ዋናው እግዚአብሔር ነው ካላቸው በኋላ፣ ግን የእኛን እድል ፈንታ ማወቅ ከፈለጋችሁ፣ ልትመኩበት የምትፈልጉ ከሆነ፣ እያንዳንዳችን ገና የሚለይልን የዛን ቀን ነው፣ የዛን ቀን ነው ይላል። ስለዚህ ምን እያሰበ ነው? ሲያንጽ፣ ሲገነባ፣ ሲያንጽ። ማነጽ ማለት የእግዚአብሔርን ቃል ሲያስተምር፣ የተሰጠው ጸጋ ሰውን ሲያገለግል ምን ያስባል ማለት ነው? ያ ቀን የሚባለውን ቀን ያስባል። ምዕራፍ 4 ቁጥር 5 ይዩት። እንዲህ ይላል፣ ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል ይላል። እንዲህ ነው እንጂ የምናስበው፣ እሱ እንዴት እንዲህ ያደርጋል፣ እሱ እኮ እንዲህ ነው ብለን አይደለ አሁን የምንፈርደው። እሱ ደግሞ ምን ይላል ጳውሎስ? ጊዜው ሳይደርስ እንዳትፈርዱ ይላል። መቼ ማለት ነው ጊዜ? ጌታ ሲመጣ። ገና ጌታ ሲመጣ አሁን መፍረድ ነው እንጂ አይደለም የምንለው። ለሱ ግን ጌታ መምጣት ፊቱ ነው። ለምን ያለው የት ነው? እሱ ትራንዚት ነው። ትራንዚት ውስጥ ያለ ሰው ገና አይሮፕላኑ ሲመጣ መቼ እንደሚመጣ አይታወቅም አይልም። የምን ጉዳይ እንደሆነ ያውቃል። የሰዓታት ጉዳይ እንደሆነ ያውቃል። ጌታ እስኪመጣ ድረስ ታገሱ፣ አትፍረዱ፣ እከሌ እንዲህ ነው እከሌ ነው ብላችሁ አትፍረዱ አለ። የወቅቱን ጉዳይ ነው፣ ግን እንዴት እንደሚመልሰው እዩት። ፊልጵስዩስ ምዕራፍ 2 ላይ እንሄዳለን። እንግዲህ እንደ ምሳሌ እንዲሆኑን ነው፣ ሐዋርያ ጳውሎስን ነው እያየን ያለ ነው። ፊልጵስዩስ ምዕራፍ 2 ኑሮው እንዴት ነው? አስተሳሰቡ እንዴት ነው? አገልግሎቱስ እንዴት ነበር? ፊልጵስዩስ ምዕራፍ 2 ቁጥር 14 እስከ 16 ያለውን እናነባለን። እንዲህ ይላል። በመጥፎና፣ አሁን የፊልጵስዩስ አማኞችን ነው የሚጽፍላቸው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል ይላል። ይሄ ትውልድ መጥፎ ነው። ይሄ ትውልድ አመንዝራ ነው። ክፉ ትውልድ ነው። እግዚአብሔር ደግሞ እዚህ ትውልድ መካከል አስቀምጧችኋል ይላቸዋል። እናንተ ፊልጵስዩስ ቅዱሳን በዚህ ጠማማና ክፉ ትውልድ መካከል አስቀምጧችኋል። እንዴት መሰላችሁ የምትኖሩት? የምትኖሩት ያለ ነውር ነው። የምትኖሩት ያለ ነውር ያለ ነቀፋ ነው። የምትኖሩት በየዋህነት ነው። የምትኖሩት ክፉ ሳታስቡ ሳታጉረመርሙ ነው የምትኖሩት። እንደዚህ ሆናችሁ ብትኖሩ፣ የሕይወትን ቃል እንደዚህ እያቀረባችሁ ብትኖሩ፣ እኔ አሁን የምሰጠው አገልግሎት ፍሬያማ ነው ማለት ነው። የለፋሁት ልፋት ከንቱ እንዳልሆነ ይታወቃል። መቼ? ጌታ ቀን ይላል። ለእናንተ የምሰጠው አገልግሎት ይላል ጌታዬ ሲመጣ ይለያል ይላል። ለሱ ምንድን ነው እሱ? አይሮፕላኑ ላይ ከተሳፈራችሁልኝ ተሳካልኝ ማለት ነው ይላል እንደማለት ነው። የማገለግላችሁ ready ላረጋችሁ ነው። ለዛ ቀን እሱ plane ኑ በሚመጣበት ጊዜ የምትሳፈሩ ከሆናችሁ፣ በክብር የምትሳፈሩ ከሆናችሁ፣ ማንም አይሳፈርማ። በር ላይ ምን ይደረጋል? Check ይደረጋል፣ scan ይደረጋል። ሁሉ አይሳፈርም። የተመዘገበው ትክክለኛ identity ው ተረጋግጦ ነው። Scan ትደረጋላችሁ። Scan ማድረጊያው ምን መሰላችሁ? የዋሆች መሆናችሁ፣ ነውር የሌለባችሁ መሆናችሁ፣ ነቀፋ የሌለባችሁ መሆን scan ትደረጋላችሁ። Scan ሲያረጋችሁ፣ የእሳት scan ሲያረጋችሁ፣ ያንን ካለፋችሁ plane ኑ ላይ ትሳፈራላችሁ። ያኔ አይሮፕላኑ በሚመጣበት ጊዜ እኔ ምን ይሆንልኛል? እናንተ እዛ ላይ ስትወጡ ምመካበት ይሆንልኛል። ሲያዘጋጅ ሲያገለግላቸው ያን ቀን እያሰበ ነው። ተጨማሪ ጥቅስ አንደኛ ተሰሎንቄ 2:19 ልትይዙ ትችላላችሁ። እኔ እሱን አሁን አላነበውም። አንደኛ ተሰሎንቄ 2:19 ልትይዙ ትችላላችሁ። ማነበው ፈተናውን፣ ተግዳሮቱን፣ መከራውን እንዴት ነበር የሚያየው? ይህም በጣም የሚታወቅ ጥቅስ ነው፣ ግን እናንብበው። ለምን ስንሰማው ነው የጌታ ቃልን ይታወቃል ብለን ማለፍ የለብንም። ስናነበው ስንሰማው ያ ቃል ውስጣችን ስለሚገባ እሱ ነው ጉልበት የሚሆነን። ሮሜ 8:18። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ደግሜ ላንብበው። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛ ይገለጥ ዘንድ ያለው ክብር የሚመጣው መቼ ነው? እሱ አይሮፕላኑ ሲመጣ ከዛ ወደ መድረሻችን ሲወስድን ነው። ለምን የክብር አድራሻ የት ነው? እሱ ሰማይ ነው። ልጁ ሲላክ ከሰማይ ምን አርግ ተብሎ ነው የተላከው? ቅድም ዕብራውያን ላይ ያነበብነው ብዙ ልጆችን ወዴት አምጣ ተብሎ ነው? ወደ ክብር አምጣ ተብሎ ነው የተላከው። እመጣለሁ፣ ወደዛ ክብር ልወስዳችሁ እመጣለሁ ብሎናል። እሱ ሲመጣ አይሮፕላኑ ላይ የተሳፈረ ሁሉ የት ይደርሳል? ወደዛ ክብር ይደርሳል። ሊገለጥ ካለው ክብር ጋር ምን ሲል አለ? ሲመዛዘን። እስቲ ሲመዛዘን እንበል። ሲመዛዘን። ለማመዛዘን ማወቅ የለባችሁ። የማታውቁትን ነገር ማመዛዘን ትችላላችሁ? አትችሉም። የምትቀበሉትን መከራ ማመዛዘን የምትችሉት እኮ ሌላኛው ልትቀበሉት ያለው ክብር ምን ሲል ነው? ሲታየን ነው። ምን ያህል እንደሆነ ሲታወቀን ምን እናደርጋለን? እንለካለን። ስለዚህ ጳውሎስ ምን ያደርጋል ማለት ነው? ያመዛዝናል ማለት ነው። ያመዛዝናል። ሁለተኛ ቆሮንቶስ ምዕራፍ 4 ላይም ታገኛላችሁ ይህን ሐሳብ። ሁለተኛ ቆሮንቶስ ምዕራፍ 4 ከ16 እስከ 18 ያለው ምንም እንኳን ሲል ጴጥሮስ ላይ ያለው ሌላ ጥቅስ ስለመጣብኝ ነው። የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከመጠን ሁሉ ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ቀላል የሆነው የጊዜው መከራችን። ቀላል ሚል ቋንቋ መቼ ነው የሚመጣው? ከመዘናችሁ በኋላ ነው። ከመዘናችሁ በኋላ ይሄ ቀላል ነው፣ ዝም ብሎ በአይን ቀላል ነው አይሰራም። አንዳንድ ጉድ የሚያደርጉ በአይን ቀላል ነው አሉ፣ ብድግ ልታደርጉ የሚያስብሉ አሉ። ስለዚህ ይመዘናል። ከተመዘነ በኋላ አይ ይሄ ቀላል ነው ይባላል። ሐዋርያ ጳውሎስ አመዛዘነና ቀላል የሆነው የጊዜው መከራችን። ብዙ ሰው በመከራ ብዛት ሚንጫጫው ምን እስኪታየው ነው? እሱ ክብሩ እስኪታየው ነው። ሐዋርያ ጳውሎስ ከማናችንም በላይ በመከራው መንጫጫት ያለበት እሱ ነበር። ብዙዎች የሐዋርያ ጳውሎስን ሕይወት ይመኙታል። ሲቀነስ መከራው አይደል? Minus his suffering ይመኙታል። ሐዋርያው ጳውሎስ ያን ሁሉ መከራ ተቀብሎ ሲያማርር አትሰሙትም። እኛ ከሱ በታች ሆነን ነው የምናማርረው። አንዳንዴ የምናማርረው ስለ ራሳችንም አይደለም፣ ስለ ሰውም ነው የምናማርረው። ስለዛ ስለ ሀገርም ስለዛም እናማርራለን። በራሳችን ብቻ አይደለም፣ ስለ ሌላም ሰው ለምን እዛ እንዲሆነ እያለን እናማራለን። ለምን እነሱ ቤት እንዲሆነ እያለን እናማራለን። ሐዋርያው ጳውሎስ ያን ሁሉ መከራ ተቀብሎ አያማርርም። ይህ እኮ ኑሮ ነው። አሁን ኑሯቸውን እዩት እያልኩ ነው። እንዲህ ነዋ የሚያስበው። ምን ያደርጋል ማለት ነው? ምን ያደርጋል? ይመዝነዋል። የሚቀበለው መከራ ሁሉ ይመዝነውና የሚገለጠውን ክብር ይመዝነዋል። ምንድን ነው የሚያስበው? አይሮፕላኑን ያስባል። ትራንዚት ላይ እንዳለ ያስባል። Plane ኑ ይዞት እንደሚሄድ ያስባል። ሁለተኛ ተሰሎንቄ ላይ ያለውን ከአዲሱ መደበኛ ትርጉም አነብላችኋለሁ። ሁለተኛ ተሰሎንቄ ምዕራፍ 1 ከ5 እስከ 12። እነዚህ ሁሉ ጥቅሶች ብዙ አነብላችኋለሁ። ይህንን ሐሳብ አንድ ሁለት ጥቅስ ሊበቃው ይችላል። ለምን ታነባለህ ብትሉ ይህን ያህል ተጽፏል ወይ እንድትሉ ነው። ያውም ሁሉንም አይደለም ጠቅሰው፣ ይህን ያህል ብዙ ጊዜ የሚናገሩለት ነገር ነው ወይ እንድንል ነው። ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 5 እስከ 12 አነባለሁ። የማነበው ከአዲሱ መደበኛ ትርጉም ነው። ስለዚህ ምናልባት እሱን ያላዛችሁ ልትኖሩ ትችላላችሁ። እኔ እዚህ አውጥቼዋለሁና እኔ አነባለሁ፣ ልትሰሙኝ ትችላላችሁ።
አሁንም የተሰሎንቄ ሰዎች ስለሚቀበሉት መከራ ነው የሚያወራው። ቅድም ስለ ራሱ መከራ እርግጥ በእኛ ብሎ ቢናገርም እዚህ ጋር ግን ስለ እነሱ መከራ ያወራል። ይህ ሁሉ የእግዚአብሔር ፍርድ ቅን መሆኑን የሚያመለክት ነው። ከዚህም የተነሳ መከራን ለምትቀበሉለት ለእግዚአብሔር መንግሥት የበቃችሁ ሆናችሁ ትቆጠራላችሁ። እግዚአብሔር ጻድቅ በመሆኑ መከራን ለሚያመጡባችሁ መከራን ይከፍላቸዋል። መከራን ለተቀበላችሁት ለእናንተም ሆነ ለእኛ ደግሞ እረፍት ይሰጠናል። ይህም የሚሆነው ጌታ ኢየሱስ በሚንበለበል እሳት ከኃያላን መላእክት ጋር ከሰማይ በሚገለጥበት ጊዜ ነው። አይገርማችሁ እንዴት እንደሚያስብ? በዚያ ጊዜ እግዚአብሔርን የማያውቁትንና ለጌታችንም ለኢየሱስ ወንጌል የማይታዘዙትን ምን ይላል? ይበቀላል። እነርሱም ከጌታ ፊትና ከኃይሉ ክብር ተወግደው በዘላለም ጥፋት ይቀጣሉ። የሚቀጡትም በቅዱሳን ዘንድ ሊከብርና በሚያምኑበት ሁሉ ዘንድ ሊገረም በሚመጣበት በዚያን ቀን ይሆናል። እናንተም ከሚያምኑት መካከል ናችሁ፣ ምስክርነታችንን ተቀብላችኋልና። ይህን እያሰብን አምላካችን ለጥሪው የበቃችሁ አድርጎ እንዲቆጥራችሁ መልካም ለማድረግ ያላችሁን ምኞትና ከእምነት የሆነውን ስራችሁን ሁሉ በኃይሉ እንዲፈጽምላችሁ ዘወትር ስለ እናንተ እንጸልያለን። ደግሞም እንደ አምላካችንና እንደ ጌታ ኢየሱስ ክርስቶስ ጸጋ መጠን የጌታን ኢየሱስ ስም በእናንተ ዘንድ እንዲከብርና እናንተም በእርሱ ዘንድ እንድትከብሩ ይህን እንጸልያለን። መከራ እየተቀበላችሁ ነው። እናንተ መከራ የምትቀበሉ የምታርፉበት ዘመን ይመጣል ይልና መቼ ነው የሚሆነው? ጌታ ኢየሱስ በእሳት ነበልባል በሚገለጥበት ጊዜ ነው ሲባል ይሄ የደስታ ዜና የሚሆነው ክርስቲያን አለ ወይ በዚህ ዘመን? እንዴ አሁን ከመከራ ልውጣ እኮ ነው የሚለው። መከራውን እኮ ቋሚ ያደረገው ሐዋርያ ጳውሎስ አይገርማችሁ? መከራውን ቋሚ ያደረገው መቼ ነው ረፍት ያለው አለ። ጌታ ኢየሱስ ሲመጣ ነው አለ። ለእኛ ጌታ ኢየሱስ ይመጣል የሚባለው እዛ ማዶ ስለሆነ ትራንዚት ውስጥ እንዳለን ስለምንረሳው መቀበል ያቅተናል። ሌላ እንፈልጋለን። እንዴ እኔ በዚህ መከራ ውስጥ መኖር አልፈልግም እንላለን። ሐዋርያ ጳውሎስ እስከ መቼ ነው አላቸው? ጌታ እስኪመጣ። እሱ ሲመጣ አላቸው እረፍት ይመጣል አላቸው። ደግሞ ይሄ ዋጋ የምትከፍሉት ለዚህ መንግስት ነው አለ። ቢወዳደር ደግሞ አይመጥነውም አለ። መከራው አይመጥነውም አለ። ስለዚህ አታማሩ አለ ማለት ነው። አታማሩ አለ። እንዲህ ነው የሚያስበው። የቱን ቀን? የጌታ ቀን። አይሮፕላኑ ready እኮ ነው አለ። Ready ነው። ሐዋርያው ጳውሎስ ጢሞቴዎስን ለአገልግሎት ሲለየው ያለውን ደግሞ ላንብብላችሁ። ለአገልግሎት ለሚለየው ወጣት የነገረው፣ ለአገልግሎት የወጣችሁ ወጣቶች፣ ለአገልግሎት ልትወጡ የምታስቡ ወጣቶች ከጢሞቴዎስ ጋር ሆናችሁ ጳውሎስን ስሙት የሚላችሁን። አንደኛ ጢሞቴዎስ ምዕራፍ 6 ከ11 እስከ 16 እና ሁለተኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 8 እናነበዋለን። አንደኛ ጢሞቴዎስ ምዕራፍ 6 ከ11 እስከ 16 አነባዋለሁ። እንዲህ ይላል። አንተ ግን የእግዚአብሔር ሰው ሆይ፣ ጳውሎስ ጢሞቴዎስን ነው የሚለው፣ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ። አሁን ቀጥሎ ያለውን ልብ በሉት። ሁሉም በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። ያንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዥ የነገስታት ንጉሥና የጌታዎች ጌታ ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን ይላል። ጽና፣ በርታ ይለዋል። በእኔ ያየው ምሳሌነት ተከተል ይለዋል። ይሄ የተጠራለትን የዘላለምን ሕይወት ያዝ ይለዋል። ከዛ ምን ይለዋል? ምን ይላል እዚህ ቁጥር 14 ላይ? ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ አለ። እስኪገለጥ ድረስ፣ ስም እስኪጠራ ድረስ፣ Flight attendant ኡ ድምፅ ስምህን እስኪጠራ ድረስ፣ አይሮፕላኑ አሁን ሊበር ነው እስከሚባልበት ሰዓት ድረስ ታገስና ጠብቅ፣ በርታ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 4፣ አሁንም ለጢሞቴዎስ የሚለው ነው። እንዲህ ይላል። በእግዚአብሔር ፊት፣ ይህንን ጥቅስ ቅርብ ጊዜ እዚህ ለወንድማችን ገዛኸኝ አንብበነው የነበረው ጥቅስ ነው። በእግዚአብሔር ፊት፣ በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት፣ በመገለጡና በመንግስቱ ምን አደርግሃለሁ? እመክርሃለሁ፣ charge አደርግሃለሁ፣ ይህን ትእዛዝ እሰጥሃለሁ ይላል። በመገለጡ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህንም ፈጽም። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን፣ እቺ ያ ቀን ነች ዋናዋ። ያ ቀን አለ፣ ያ ቀን በእሳት ያሳያል። ያ ቀን እቺ ቀን ነች። ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ ማለት ትራንዚት ላሉ፣ ያለማቋረጥ አይሮፕላኑን ለሚያስቡ እኮ ማለት ነው። መገለጡን ለሚወዱ ሁሉ፣ አይናቸው እሱ ላይ ላሉ ሁሉ እንጂ ለእኔ ብቻ አይደለም። ስለዚህ በመገለጡ ፊት ነው ማዝህ። ይህን ስታገለግል፣ ስትሰብክ፣ በጊዜውም አለጊዜውም ስትሰብክ ምን እያሰብክ? ያችን plane እያሰብክ አርገው ይለዋል። ለአገልግሎት ወጣቱን ሲያሰማራው የተለያየ ርዕሰ ጉዳዮች ህዝቡ ያነሳል። ጥያቄ አለው። ጥያቄ ይጠይቃቸዋል፣ ይጠይቁታል። ከዛ ይመልስላቸውና ይመልስ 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 ይመልስና ቆም ብሎ ግን እኮ ብሎ የሚለው ነገር አለ። እሱን ደግሞ እናንብብ። ከጳውሎስ የምናነበው መጨረሻው ይሄ ጥቅስ ይሆናል። አንደኛ ቆሮንቶስ ምዕራፍ 7። ከዛ አንድ ሁለት ጥቅሶች ጴጥሮስ የተናገረውን እናነብና በዛ ወደ ጸሎት እንሄዳለን። አንደኛ ቆሮንቶስ ምዕራፍ 7 እንግዲህ የተለያየ ርዕሰ ጉዳዮችን በየጊዜው ሐዋርያው ጳውሎስን እንደሚጠይቁት፣ ሲያገኙትም እንደሚጠይቁት እናስባለን። በአሁኑም ጊዜ ጥያቄዎች ይኖሩናል። የእግዚአብሔርን ቃል የሚያስተምሩን ሰዎች እንጠይቃለን። ሐዋርያው ጳውሎስም ይጠይቁታል። ከእነዚህ ጥያቄዎች ውስጥ እዚህ ጋር የተነሳው የጋብቻ ጉዳይ ነው። ስለ ጋብቻ ነው የሚጠይቁት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1ን እዩት። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ብሎ ስለ ጋብቻ ሲናገር ይቆያል። እንዴት መሆን እንዳለበት፣ የሚሻለው የቱ እንደሆነ፣ ያላመነች ሚስት ያለችው ሰው ቢኖር፣ ያላመነ ባል ያላት ሴት ብትኖር እንዴት ማድረግ እንዳለባቸው፣ ከዛም ባሪያ ሆኖ ጌታን የሚያገለግል፣ የስጋ ባሪያ ማለት ነው፣ የሰው ባሪያ ሆኖ፣ ይህ ደግሞ በስጋ ጌታ ሆኖ ለሌላው ሰው ሌላ ባሪያ ይዞ የሚያገለግል የነበረ ሰው ቢሆን እንዴት መኖር እንዳለባቸው፣ እነዚህን ሁሉ ሲያወራ ይቆያል። ይቆይና ቁጥር 29 ጋር ሲደርስ፣ ስለ ባልና ሚስት ነው እንግዲህ የጠየቀው። ሲደርስ ዳሩ ግን ይላል፣ ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌላቸው ይሁኑ፣ የሚያለቅሱም በዚህ ዓለም በሚደርስባቸው መከራ ማለት ነው፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም በዚህ ዓለም ባገኙት ምቾት ምክንያት ማለት ነው ደስ እንደማይላቸው፣ የሚገዙ shop የሚያደርጉ ማለት ነው፣ እዛ visit እያደረጉ shop የሚያደርጉትም ደግሞ ትራንዚት ውስጥ እንዳለ እንዳትረሱ እሺ፣ እዛ ውስጥ ነን ሁሌ። የሚገዙ ምንም እንደሌላቸው፣ በዚችም ዓለም የሚጠቀሙ፣ ከዚች ዓለም የተለያየ ጥቅሞችን የሚያገኙ በሙሉ እንደማይጠቀሙባት ይሁኑ። ለምን? የዚች ዓለም መልክ ኃላፊ ነውና፣ የትራንዚቱ ጊዜ ሊያበቃ ነውና እንደማለት ነው። የተለያየ ርዕሰ ጉዳይ ነው የተነሳው። አወራ፣ ለጥያቄያቸው መልስ ሰጣቸው። ባል እንደዚህ ነው መሆን ያለበት፣ ሚስት መሆን ያለባት እንደዚህ ነች፣ እንደዚህ ነው፣ ባል መሆን ያለበት እንደዚህ ነው ብሎ ነገራቸውና ከዛ ግን እኮ አለ ለየትኛው ዘመን ነው ይላል ማለት ነው። ቆይ ቆይ፣ እኔ የምለው ለየትኛው ዘመን ነው የሁሉ ጭንቀት፣ የሁሉ ክርክር፣ ትራንዚት ውስጥ ቁጭ ብሎ ልብስ ብትገዛ፣ ሄደህ ልብስ ብትገዛ መቼ ልትለብሰው ነው? ለሰሞኑ አይደለ? ለ3 ሰዓት ለ4 ሰዓት እኮ የምንለብሰው ነው። እዛ አይሮፕላን ላይ አይለበስም። እዛ የምትሄድበት ሀገር ልብስ አያስፈልግም እንደማለት ነው። ይህ ሁሉ ድካም፣ ይህ ሁሉ እዛ ሚዲያውን አይተህ፣ social media ውን አይተህ ብስጭት ብለህ እንዴት ብለህ የምትለው ለመቼ ነው እኮ? ትንሽ ሰዓት እኮ ነው የቀረው። ከዛ በኋላ እኮ የምትሄድበት አለ። እዚህ ትራንዚት ውስጥ የምታደርገው ሁሉ ለትራንዚቱ ዘመን የሚሆነውን ብቻ ነው። ለጊዜው የሚሆነውን ነው። ለጊዜው የሚሆነው የምታደርገው ደግሞ ለጉዞ የሚያዋጣ መሆን አለበት። ለጉዞ ማያዋጣ ላይ ጊዜን አታጥፋ። ለጉዞ የሚያዋጣውን ያህል ብቻ አድርግ ነው የሚለው ማለት ነው። ሐዋርያው ጳውሎስ ስለ የትኛውም ርዕስ ከተነሳ በኋላ፣ አዎ ስለዚህ ነው፣ ስለ ንግድ ነው የምጠይቀኝ፣ ይኸውልህ የሚነገደው እንደዚህ ነው፣ እንደዚህ ሰውን አትበድል፣ እንደዚህ አድርግ ነው፣ በአግባቡ ስራ ምናምን ብሎ ይልና ግን እኮ ለየትኛው ዘመን ነው ይላል ማለት ነው። ያለው እኮ ትራንዚት ላይ ነው ይላል። የጴጥሮስን እናንብበውና ሐዋርያው ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እና 17 ድረስ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1፣ ምዕራፍ 1 ነው ያልኳችሁ። ምዕራፍ 1 ከ13 እስከ 17። እዚህ ጋር ደግሞ ምን ይላል? በመጠን ኑሩ ይላል። ተቀደሱ ይላል። ለምን ስንለው ይነግረናል። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላቸዋል። ፈጽሞ ተስፋ ማድረግ ማለት ሙሉ በሙሉ ተስፋ ማድረግ ማለት ነው። ሙሉ በሙሉ አንድን ነገር ተስፋ ማድረግ ካለባችሁ ሌላ ነገር ተስፋ ማድረግ የለባችሁም ማለት ነው። አለበለዚያ ሙሉውን ቦታ አያገኝም። ፈጽማችሁ ተስፋ አድርጉ። ሙሉ በሙሉ attention ኣችሁ አይሮፕላኑ ላይ ይሁን፣ ያ ጉዞ ላይ ይሁን። ስለዚህ ስትኖሩ በመጠን ኑሩ። መጠኑ የሚለካው ምንድን ነው? እሱ ለአይሮፕላን ለመሳፈር ይበቃል ወይ፣ ያበቃል ወይ፣ ከዛ ያጎላል ወይ? ማት ነገር ካክተለተላችሁ አይሆንም፣ አይሆንም። እኔ በሚያስደነግጥ ሁኔታ ትዝታ አለኝ። ከአሁን በፊት ነግሬያችሁ እንደሆነ አላቅም። አይሮፕላን ጋር በሰዓቱ ሳትደርሱ ስትቀሩ የሚያጋጥም ማለት ነው። አንድ ጊዜ ከብዙ ዓመታት በፊት ያው አዲስ አበባ ስኖር በነበረ ጊዜ አንድ በዩኒቨርሲቲ አብሮኝ ይማር የነበረ ጓደኛዬ ሚዜ ሁነኝ አለኝ እና ሰርጉ የሚካሄደው ድሬዳዋ ነው። እኔ የምኖረው አዲስ አበባ ነው፣ እሱ የሚኖረው አዲስ አበባ ነው። ለማግባት ነው ወደ ድሬዳዋ የምሄደው፣ ሚዜ ካልሆንከኝ ብሎ አለኝ። ከዛ አልፈለግኩም ነበር እውነት ለመናገር። እሱም ልቤ ready እንዳይደለ ያውቃል። ግን በጣም ሲጫነኝ እሺ አልኩት እና ለመጀመሪያ ጊዜ ሚዜ የሆንኩት ያኔ ነው። ከዛ በኋላ ምናልባት ሁለቴ ሆኛለሁ መሰለኝ እና እንዳየሁት ስጦታ አይደለም፣ አይደለም በፍጹም። እና ከዛ ሄድን እና እዛ ከሄድን በኋላ እሱ የሚሰራው የ oil and gas exploration project ነበረ። የመንግስት በማዕድን ሚኒስቴር ስር ያለ፣ በጊዜው ራሽያውያን ነበሩ ያንን በኦጋዴን ውስጥ የማውጣት ስራው የሚሰሩት። እዛ መስሪያ ቤት ነው የሚሰራው። ስለዚህ በአይሮፕላን ሄደን በአይሮፕላን እንመለሳለን ነው ያለኝ። ወይ ስንመለስ ይሁን ስንሄድ ወይም ሁለቱንም ብቻ አንቶኖቭ የሚባል አይሮፕላን ነበረ። ስለዚህ በእሱ እንመለሳለን ብሎናል። ከዛ ሄድኩኝ። ጥቂት ቀን ነው ከቤተ ክርስቲያን ፍቃድ የወሰድኩት ከአገልግሎት። ስለዚህ የሆነ ቀን ላይ መግባት አለብኝ ወደዚህ ወደ አዲስ አበባ። ስለዚህ ድሬዳዋ ጥቂት ቀን ነው ሰርጉ እንዳለቀ። ከዛ በተባለው ቀን ሄድን። 7 ሰዓት ነው መሰለኝ flight ኡ የተባለው እና ስደርስ ልክ ጥቂት ቤተሰብ ልሰናበት ብዬ ቤተሰብ ተሰናብቼ ስመጣ ጥቂት ደቂቃ ሲቀረኝ ነው ኤርፖርት የደረስኩት። ልክ ስደርስ አይሮፕላኑ ይጠብቀኛል እዛ እና ፍተሻ ይኖራል ብዬ አላሰብኩም። እነዚህ ፈታሾቹ ሻንጣውን እንዳለ ከፈቱትና ሁሉንም ልብስ ዘረገፉት።
ከዛ ምንም አላገኘሁም። እንግዲህ ሲፈልጉ ሲፈልጉ እኔ ይዤ የመጣሁትን የተመለስኩት፣ ሱቅም የመሄጃ ጊዜም አልነበረኝም። ከዛ አይሮፕላኑ ሊነሳ ሆነ። እነሱ ራሳቸው ሊረዱኝ ሞከሩ ማለት ነው። ሻንጣ ውስጥ በማስገባት እና ገባ ቢባል ወደዚህ ዚፑ እዛ ሲንጠባጠብ እየተንጠባጠበ ሲንጠባጠብ ቆይ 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 ሲሉኝ ያንን ሲከቱ፣ ቆይ ቆይ ሲሉኝ ያንን ሲከቱ አይሮፕላኑን ሳየው ራሽያዊ ፓይለት መንሰላሉን ሲያስወግዱትና እኔን በቃ አለኝ ቆሜ ማለት ነው። እዛ እኔ ሻንጣ እንደዚህ ይዤ ቆሜ እንዲህ ሲለኝ የተሰማኝ ልክ እንደዚህ ሲለኝ ወዲያውኑ ክርስቶስ ኢየሱስ መጥቶ እንዲህ ብባል ብዬ አሰብኩት። እንዴት ያለ ሐዘን ውስጤ እንደመጣ፣ ድንጋጤ እንደመጣ ልነግራችሁ አልችልም። ልክ እንደዛ ሲል በኋላ ወዲያውኑ አንድ ጥቅስ ወደ ውስጤ መጣ። ዘፍጥረት ምዕራፍ 19 ላይ ያለ፣ ሎጥም በዘገየ ጊዜ ይላል፣ የእሱን እጅ፣ የሚስቱን እጅ፣ የልጆቹንም እጅ መላእክቱ ያዙና ምን አደረጓቸው ይላል? አወጧቸው ይላል። ደግነቱ ጌታዬ እንዳንተ ፓይለት አይደለም አልኩኝ። እዛ ቆሜ እንዳንተ ፓይለት መፍጠን ቢያቅተኝ ምን ይሰጠኛል? ፍጥነት ይሰጠኛል። ፍጥነት ነው የሰጣቸው ለነሱ፣ ፍጥነት ይሰጠኛል እንጂ I'm sorry አይለኝም አልኩ። ግን አልረሳትም። ምን ስናደርግ? ስንንጠባጠብ ያንን ከነኮተት አይገባም፣ ከነኮተት አይገባም። በመጠን ኑሩ። ለምን? ኢየሱስ ክርስቶስ ሲመጣ የሚገኘውን ጸጋ ፈጽማችሁ ምን አድርጉ? ተስፋ አድርጉ። Plane ኑን ተስፋ አድርጉ። እሱ ይመጣል። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ነገር ግን ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ታሪኩን ግን ስላልጨረስኩላችሁ እንዴት ሆነ የምትሉኝ ከሆነ የቅድሙን ታሪክ የኢትዮጵያ አየር መንገድ እዛው በዛው ሰዓት ከሰዓት የሚበር ነበረ። ያው ብዙ ብር ከፍዬ በዛው ሰዓት በኢትዮጵያ አየር መንገድ ሄድኩኝና ሰላም ገባሁ እላችኋለሁ። እንዴት ሆነ ቀረው ብላችሁ ደግሞ በኋላ እንዳትጠይቁኝ ነው። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ኑሩ ይላል። እዚሁ ምዕራፍ 5 ላይ አንድ ያውጡልኝ። እዚሁ ምዕራፍ 5 ላይ ሽማግሌዎችን፣ የቤተ ክርስቲያን መሪዎችን፣ አገልጋዮችን ሐዋርያው ጴጥሮስ ይመክራል። እንዲህ ይላል፣ እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል ምን አትበሉ፣ አትግዙ። ከዛስ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። ደስ አይልም? ሁሉ ነገር የቱ ጋር ነው የሚወስዱት? እዛ ጋር ነው የሚወስዱት። ምን መሰለህ፣ አንተ በጥንቃቄ አክብር፣ እንትን አገልግል። አየህ፣ እንትን መልካም ስም ይኖርሃል፣ legacy እኮ ይኖርሃል። አየህ፣ በሰዎች ዘንድ መልካም ስም ይኖርሃል። ለምን አንተ ራስህን ታሳጣለህ? አይደለም የሚለው። ወይም ጥሩ ኑሮ ይኖርሃል፣ እግዚአብሔር ያሳካልሃል እና ለትልቅ አገልግሎት ያበቃሃል አይደለም። ኢየሱስ ክርስቶስ ሲገለጥ ያኔ ከሱ ክብርን ትቀበላለህ፣ አክሊልን ትቀበላለህ ይለዋል። አሁን እኮ ነው ስታገለግል አለ፣ ህዝቡን ስትጠብቅ በኃይል በጭከና አታደርገውም፣ እንዲህና እንዲህ አድርገው፣ እሱ ሲገለጥ ይለዋል። አእምሯቸው ውስጥ እንዴት ይሄ ነገር እንዳለ ይሁ ሁሉን ሲመክሩ። የመጨረሻው ጥቅሴ ሁለተኛ ጴጥሮስ ምዕራፍ 3 ነው። ሐዋርያው ጴጥሮስን ከተማ ታሳዩታላችሁ እንበል። ከተማ አውጥታችሁ ለመጀመሪያ ጊዜ መምጣቱ ነው። እናንተ ከተማ ኮሎምበስ ማለት አይደለም። ከዚህ ተለቅ የሚሉን ከተማዎችን እናስብ፣ ወይ ቺካጎን፣ በአቅራቢያችን ያለውን ህንፃ ታሳዩታላችሁ። ወደዛ ስትወስዱት ደግሞ መንገድ ታሳዩታላችሁ፣ highway ውን ታሳዩታላችሁ። የዚህ ሀገር ስልጣኔ ከሚታይበት አንዱ ትልቁ highway ው ነው።
የ highway ው system አስደናቂ ነው። አውሮፓም ይሄም አላቸው። የተሰራውን ስታሳዩት ጴጥሮስ ደግሞ የሚላችሁን ስሙት። ከምዕራፍ 3 ከቁጥር 8 ጀምሮ ላንብበው። እናንተ ግን ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው highway ው ሁሉ፣ ሕንፃ ሁሉ፣ የምታሳዩኝ ሁሉ ይቃጠላል ይላል። አታጓጉትም። ገርቦል የሚባል አንድ አገልጋይ አለ ኢትዮጵያ፣ እና የእሱ ሕይወት በብዙ ምሳሌ የሆነኝ የነበረ ነው ምስክርነቱን ሲነግረኝ። እና እሱ ገጠር ስለነበረ የሚኖረው፣ ገጠር ውስጥ ከገጠር ሳይወጣ፣ ኬንያ ሆነን በተገናኘን ጊዜ ከገጠር ወጥቶ እነዚህ ዘመናዊውን አገር አላየውም። አሁን ግን እዚህ መጥቶ ሳይሄድ አይቀርም መሰለኝ። እና ለእኔ ህንፃዎቹን እኮ አይቻቸዋለሁ አለኝ። ቆይ ለምንድን ነው የሚሄደው? አሜሪካ ምናምን የሚሄደው ህንፃ ለማየት አይደለ? አየሁት እኮ አለኝ። መቼ መሰለህ ያየሁት? እዛ ገጠር እኮ ተራራው አይደለ እንዴ አለኝ። ይሄ እኮ ተራራ የማየው ሁሉ ይሄ ሁሉ ህንፃ ነው እያልኩ አየሁት። So what? ከዛስ በኋላ ቀጥሎ ምን አለኝ። ሞኝነት ይመስላል፣ ግን ትልቅ ማስተዋል ነው። ምን ያመጣል? አየሁት እኮ በልቤ አየሁታል። ተራራው ይሄ በሙሉ ማየው ገጠር ውስጥ ማየውን ተራራ ሳየው ህንፃው የእንትን ህንፃ ሰው ሁሉ የሚጓጓበት ሊያየው የሚፈልገው እያልኩ አየሁታል። ምንም አያጓጓኝም አለኝ። ሐዋርያው ጴጥሮስ ደግሞ ይህ ሁሉ በእሳት ምን ይላል አለ? ይቀልጣል፣ ይቀልጣል አለ። እናንተ ልታደንቁለት ስትሞክሩ እሱ መቅለጡ ይታየዋል። ምን ስለሚታየው ነው? የጌታ ቀን ስለሚታየው ነው። የሚወስዳቸውን የአይሮፕላን ከወሰደው የሚቀሩትን ደግሞ ምንድን ነው የሚያደርገው? የሚያጠፋ ነው። ያ ይታየዋል። ይሄዳል፣ ይቀልጣል፣ ይሄ ሁሉ ይቀልጣል አለ። ስለዚህ እንዴት ነው የሚኖረው እዛ ትራንዚት ውስጥ ሲባል የተሰጠን በትራንዚቱ ጊዜ ይኸውልህ ያለ 7 ሰዓት ነው ትራንዚት። ይሄ የተሰጠ ስራዎች አሉ። እነዚህን፣ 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 እነዚህን እቃ ገዝተህልኝ ና፣ እሺ፣ እዛ ፍራንክፈርት ኤርፖርት ውስጥ ይዘህ ስትመጣ ገዝተህልኝ ና የምንባልበት ነገር ቢኖር፣ ኢትዮጵያ ስትመጣ ይዘህልኝ ና ሲባል ያቺን ነገር ብቻ ነው የምናደርገው። በዛ ጊዜ ለዛ ጊዜ የምትሆነዋን ነገር ብቻ ቶሎ ቶሎ ነው የምናደርገው። የምናደርገውን ነገር ሁሉ በጥንቃቄና ቶሎ ቶሎ ነው የምናደርገው አይደለ? ቶሎ ቶሎ ነው። ምግብ ስናዝ ቶሎ ቶሎ ነው። ስንት ደቂቃ ይፈጃል እንላቸዋለን እንደ ጊዜው። ስንት You may have to wait for 15 minutes. Oh, sorry, I don't have that. I don't have that long እንልና no, በቃ fast food እንወስዳለን እንላለን። ለምንድን ነው? ጊዜው ስለማይበቃ። ሁሉም ነገር እንዴት ነው የምናደርገው? ቶሎ ቶሎ ነው የምናደርገው፣ ጊዜው እንደደረሰ ስለምናውቅ። ስለዚህ ሐዋርያው ጴጥሮስ ቀጥሎ ያለው እሱን ነው። እዛው ቀጥለን እናንብበው። ቁጥር 11፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መታገሱ፣ መቆየቱ፣ እስካሁን ቶሎ አለመምጣቱ፣ plane ኑ ቶሎ አለመነሳቱ ምናችሁ እንደሆነ፣ መዳናችሁ እንደሆነ ቁጠሩ፣ ለእናንተው ተብሎ ነው ይላል። ሁሉ በእሳት ይጠፋል። ስለዚህ እናንተ ቶሎ ቶሎ ብላችሁ ስራችሁን ጨርሱ፣ አስቸኩሉት። እንዲያውም plane ኑ ትንሽ የዘገየው አንተ ተመዝግበሃል፣ system ኡ ላይ confirm አድርገሃል፣ ነገር ግን ስትጠራ አልተገኘህም፣ አንተ እስክትደርስ ተብሎ ነው plane ኑ ትንሽ የዘገየው እንደሚባለው ማለት ነው። እና ደጋግሞ ደጋግሞ የሚጠሩት plane ኑ ትንሽ የዘገየው አንተ እስክትደርስ ድረስ ነው plane ኑ ጋር እንደሚባለው ነው። የታገሰው እናንተ እስክትደርሱለት ድረስ ነው። መድረሳችን በምን ይታወቃል? ያለ ነውር፣ ያለ ነቀፋ፣ በቅድስና በመጠን የተሰጠንን ደግሞ አገልግሎት በትጋት በፍጥነት እያደረግን ስንቆይ። በትራንዚት ላይ የጠፉ ብዙ መንገደኞች አሉ። በዚህ ዘመን እግዚአብሔር እየቀሰቀሰ ነው፣ እያነቃ ነው። ምን ይሆን ትራንዚቱ ላይ ሆናችሁ የማረካችሁ? ምን ይሆን? ሱቆቹ ናቸው? ቴሌቪዥኑ ነው? የምታጠኑት ትምህርት ነው? የምታነቡት መጽሐፍ ነው? ምን ይሆን የማረካችሁ? ጥሪው ሲጠራ እንዳትነቁ ያደረጋችሁ ምን ይሆን? Entertainment ኡ ነው ወይ social media ው? ምን ይሆን መንገዱን ያስረሳችሁ፣ plane ኑን ያስረሳችሁ፣ መንገደኛነታችሁን ያስረሳችሁ፣ መሄጃ እንዳላችሁ ወደ መንገድ ላይ እየተጓዛችሁ እንዳለ ያንን አገር ያስረሳችሁ ምን ይሆን? ጌታ ኢየሱስ መሄጃችሁ አብ ነው። ሕይወታችሁ እዛ ነው። ክብራችሁ እዛ ነው። ደስታችሁ እዛ ነው። እኔ ወደዛ ልወስዳችሁ ነው የምመጣው። እኔ ነኝ ደግሞ መንገዱ። እኔ ደግሞ እመጣለሁ። ልትሳፈሩ እንደተዘጋጀ ሰው እያሰባችሁ የተሰጣችሁን የትራንዚት ወቅት ስራ ሁሉ በፍጥነትና በትጋት ላፍታም plane ኑን ሳትረሱ፣ መድረሻ destiny ውን ሳትረሱ ኑሩ ይላል። ቆመን እንጸልያለን። ጌታ ኢየሱስ ይናፍቃችኋል። ሐዋርያው ጴጥሮስ በንግግሩ ውስጥ ደጋግሞ፣ ጳውሎስ በንግግሩ ውስጥ ደጋግሞ በእያንዳንዱ ጉዳይ ውስጥ፣ የተለያየ ጉዳይ ውስጥ እንዳነሱት መከራ ነው የትኛው ነገር ትዝ ማይለን ከሆነ ሌላ ነገር ይዞናል ማለት ነው። ከመጠን አልፏል ማለት ነው። ለጌታ ኢየሱስ፣ ጌታ ኢየሱስ ታያለህ አሉት ደቀ መዛሙርቱ፣ ታያለህ አሉት። ይህ ቤተ መቅደስ እንዴት ባለ የከበረ ድንጋይ እንደተሰራ ታያለህ አሉት። ዝናው እኮ ሲሉት፣ እሱ ግን እንዲህ አላቸው፣ ድንጋይ በድንጋይ ላይ ሳይቀር፣ ሳይደራረብ፣ ሳይፈርስ አይቀርም አላቸው። ይሄ እናንተ የምታደንቁት ግንብ ይፈርሳል አላቸው። ጴጥሮስም እንዲህ ነበር። ምድርና በላዩ ላይ የተሰራውን ሁሉ ሲያሳዩት፣ እሱ ግን ያችን ቀን ስለሆነ የሚያየው፣ ይሄ ሁሉ ይቀልጣል እኮ አላቸው። ምንድን ነው? እስቲ አስባችሁ ጸልዩ። ምንድን ነው distract የሚያደርገን? አእምሯችንን የያዘው ነገር ምንድን ነው? ሰጥመን የቀረነው የት ውስጥ ነው? Plane ኑን እንድንረሳው ያደረገን የቱ ነው? ኢየሱስ ሊመጣ እንዳለ እንዳናስብ ያደረገን፣ ለሐዋርያት የዕለት ዕለት ትዝታ ሲሆን፣ የዕለት ዕለት እውቀት ሲሆን፣ የዕለት ዕለት ሐሳብ ሲሆን፣ ለእኛ እንደዛ እንዳይሆን ያደረገው ምንድን ነው? ምንድን ነው የያዘን? ሁሉም ለጊዜው ብቻ ነው። ሁሉም ጊዜያዊ ነው። ወገኖች እናስተውል። ሁሉ ጊዜያዊ ነው። ልባችንን ያደከመው ነገር ጊዜያዊ ነው። ጊዜያዊ ነው። ትምህርቱም ጊዜያዊ ነው። Profession ኑም ጊዜያዊ ነው። Career ኡም ጊዜያዊ ነው። ስራውም ጊዜያዊ ነው። ቤቱም ጊዜያዊ ነው። ትዳሩም ጊዜያዊ ነው። ሁሉ ጊዜያዊ ነው። ንግዱም ጊዜያዊ ነው። ቢዝነሱም ጊዜያዊ ነው። ምንገነባቸው ቤቶች ሀገር ቤት ምንገነባ ካለ ጊዜያዊ ናቸው። ሁሉ ጊዜያዊ ነው። እናርጋቸው፣ እንደ ጌታ ፈቃድ እነዚህን ሁሉ እናርጋቸው። ግን አይሮፕላኑን ሳንረሳ፣ አይሮፕላኑን ሳንረሳ፣ አይሮፕላኑን ሳንረሳ። አይሮፕላኑ ላዘጋጅ እሄዳለሁ አለ። ልክ መድረሻውን destiny ውን ካመቻቸው በኋላ እመጣለሁ አለ። ልክ አይሮፕላኑ ሲደርስ ያኔ ጥሪ ይሆናል። ይዞን ይሄዳል ወደ አባቱ። ምንናፍቀው እሱ ነው። ከዛ የሚያስቀረሽ ከሆነ ምን ያደርግልሻል? ከዛ የሚያስቀር ከሆነ ምን ያደርግልሃል? ኮተቱ ምን ያደርጋል? እንደሰጠኋችሁ ምሳሌ አይሮፕላኑን እያየሁት፣ አይኔ እያየ፣ ከፓይለቱ ጋር እየተያየን ያ ለፍተሻ የወጣው ልብስ በየሜዳው ላይ ኤርፖርት ውስጥ ተበትኖ እሱን ለመሰብሰብ ሲሞከር it was too late። ምን ይሆን ኮተቱ? ምን ይሆን ልባችንን ያሸፈተው ነገር ምን ይሆን? ውስጣችንን የሚያደክመው ነገር ምን ይሆን? ልባችሁ በዚህ ዓለም ኑሮ እንዳይከብድ ይላል የጌታ። ምን ይሆን? ምንድን ነው ውስጥ ያለው? ምንድን ነው ውስጥሽ ያለው? ትራንዚት ውስጥ እያለሽ ያዘናጋሽ ምንድን ነው? ትራንዚት ውስጥ እያለ ያዘናጋ ምንድን ነው? እዛ ኤርፖርት ውስጥ ሆነህ በአይሮፕላኑ ላይ አስቀድመህ ተሳፍረህ ተመዝግበህ ለጊዜው ሰዓቱ እስኪደርስ ለዓላማው የሚሰራ ስራ ስላለ በትራንዚት ቦታ ቢያስቀምጥህ ምንድን ነው ያቀለጠን? ምንድን ነው ያቀለጠህ? አእምሮ ቀና ነጋ ጠባ ምንድን ነው የሚያስበው? የሚርብህ ምንድን ነው? የሚጠማህ ምንድን ነው? የሚናፍቅህ ምንድን ነው? ምን ማየት ነው የምትፈልገው? ለአይሮፕላኑ የሚያዘጋጅህን ወይስ አይሮፕላኑን የሚያዘናጋህን? እስቲ እናስብ። በትራንዚት ውስጥ ብዙ መንገደኞች ጠፉበት። ጌታ ሊቀሰቅስ ኮቪዱን አመጣ፣ ብዙ ነገር አመጣ። እባካችሁ አለ፣ እባካችሁ አለ፣ ንቁ አለ። እንደ ሌባ ይመጣል አለ። እኔ ግን ቀኑ እንደ ሌባ እንዲደርስባችሁ አልፈልግም አለ። ንቁ አለ። ስራችንን ቶሎ ቶሎ፣ ወንጌሉን ቶሎ ቶሎ፣ ማስተማሩን ቶሎ ቶሎ፣ በጸሎት መትጋቱን ቶሎ ቶሎ፣ በቅድስና መኖሩን አሁን፣ ነገ አይደለም፣ አሁን፣ ያለ ነውር መኖሩን አሁን፣ ይቅር መባባሉን አሁን፣ ቂም መጣልን፣ ቂምን መተውን አሁን፣ ይቅር ማለቱን አሁን፣ ንስሐ መግባቱን አሁን፣ አሁን፣ ሁሉንም አሁን። እንደሱ ነው። ትራንዚት ላይ ያለ ሰው ቶሎ ቶሎ ነው የሚያደርገው። ቶሎ ቶሎ። እስቲ ጸልዩ። ሁላችሁም ለራሳችሁ ነው እኮ ይህን ጊዜ የሰጠሁት። እኔ የምትጠባበቁ ከሆነ ለራሳችሁ ነው። መልእክቱን ወደ እናንተ አድርሻለሁ። ምላሽ ስጡ፣ ለጌታ ስጡ። የቱ ጋ ነው ያላችሁት? እየጠየቅኩ እኮ ነው። ለጌታ መልሱለት። የቱ ጋ ነው ያላችሁት? ልባችሁ የቱ ጋ ነው ያለው? ምንድን ነው የሚጓጓችሁ? መከራ ነው ያደከማችሁ? አስተያዩት፣ አመዛዝኑት። ከአይሮፕላኑ ጋር፣ ከመንገደኛው ጋር፣ ከመንገዱ ጋር፣ መንገድም አጓጓዥም ከሆነው ከክርስቶስ ጋር፣ ከሚመጣው ጋር፣ ከ destiny ው ጋር፣ ከአብ ጋር አስተያዩት። የሚገጥማችሁን የትኛውንም ፈተና አስተያዩት። አታማሩ። ሳያቅ አልደረሰባችሁ። ከጸጉራችሁ አንዲቷ እንኳን ያለ አባታችሁ በጎ ፈቃድ በምድር ላይ አትወድቅም ብለዋል። የእናንተ ጸጉር እንኳን የተቆጠረ ነው ብለዋል ጌታ። የምታልፉበት መከራ ቢኖር አታማሩ፣ አታማሩ፣ አታሳዝኑት። በሰው ላይ የማይደርስ አልደረሰባችሁ። ከብዙዎቻችን የላቀ ነው ጳውሎስ የደረሰበት። አታማሩ። ጌታ ሲመጣ እረፍት አለ።
የዘላለም እረፍት አለ። የዘላለም እረፍት አለ። ምንድን ነው ልባችሁን የያዘው? ምንድን ነው ልባችሁን የያዘው? ምንድን ነው ያጠላለፋችሁ? ምንድን ነው ጌታን እንዳትናፍቁ ያደረጋችሁ? ትራንዚት ውስጥ ጠፍታችኋልን? ስትጠሩ አልሰማ ብላችኋልን? አይሮፕላኑን ረስታችኋልን? ጉዞ ላይ እንዳላችሁ ረስታችኋልን? መንገደኝነታችሁን ረስታችሁታልን? ምንድነው ያቀለጣችሁ? ምንድነው እያያችሁት ያለው? ሱቁ ነው? ሸመታው ነው? Entertainment ኡ ነው? ቴሌቪዥኑ ነው? ቡና ሻዩ ነው? የቱ ነው እዛ ትራንዚት ውስጥ ያጠፋችሁ? ጌታ ይፈልጋችኋል። ልጆቼ ነው እኮ እሱ የሚለው፣ ልጆቼ እኮ ነው የሚለው። ጠፉብኝ፣ ትራንዚት ውስጥ ጠፉብኝ፣ ትራንዚት ውስጥ ጠፉብኝ። ያስቀመጥኳቸው ለጊዜው ነው። ትራንዚት ላይ ያመጣኋቸው ለጊዜ ነው። ዓላማ ስላለኝ ነው። ስራ የሚሰሩልኝ ስላለ ነው። ሰዓቷ ትንሽ ቢሆንም የሚሰሩት ስራ አለ። ወንጌል ነው የምንሰራው ስራ። ጊዜ የለምና ወንጌል ነው የምንሰራው ስራ። ወንጌል ነው፣ የምስራች ነው የምንሰራው ስራ። አሜን። እናንተ እንደቆማችሁ እየጸለያችሁ፣ ምናልባት በቀጥታ የምትከታተሉ እዚህም ያላችሁ ስለ ክርስቶስ ዛሬ መጀመሪያ የምትሰሙ ወይ ሌላ ጊዜም ስትሰሙ የነበራችሁ ለክርስቶስ ኢየሱስ ሕይወታችሁን ያልሰጣችሁ ሰዎች ለእናንተ ይህንን ጥሪ አደርጋለሁ። ጌታ ኢየሱስ የሞተው የተነሳው የሰውን ዘር እናንተን ከእግዚአብሔር ጋር ለማስታረቅ ነው። የተፈጠራችሁት ለእግዚአብሔር ነው። እሱ ጋር ስትደርሱ ብቻ ነው የተፈጠራችሁለት ዓላማ የሚሳካው፣ የዘላለም እረፍት ውስጥ የምትገቡት፣ እንኳን ተፈጠርኩ የምትሉት። እሱ ጋር ሊያደርሳችሁ ክርስቶስ ስለ እናንተ ሞቷል፣ ተነስቷል። ይህንን ጌታ ወደ ሕይወታችሁ ብትጋብዙት፣ ና ሕይወቴን ተረከብ፣ ከእንግዲህ ጀምሮ እከተልሃለሁ፣ አንተ መንገዴ ነህ፣ በአንተ መንገድ ላይ እሳፈራለሁ፣ ወደ መድረሻዬ ወደ አብ ውሰደኝ ብትሉት እሱ ይረከባችኋል። ትመዘገባላችሁ። በ flight ኡ ላይ ትመዘገባላችሁ። እሱ ሲመጣ ደግሞ ይወስዳችኋል። ጋብዙት፣ ወደ ሕይወታችሁ ጋብዙት። ና ወደ ሕይወቴ፣ እኔን ይቅር በለኝ እስከ ዛሬ የሰራሁትን ኃጢአት በሙሉ፣ ከእንግዲህ ግን አንተን እከተላለሁ፣ ራሴን እሰጥሃለሁ፣ ግዛኝ በሉት። ይመራችኋል እርሱ። ይህንን መዝሙር የወንድማችን ፓስተር ተስፋዬ ጋቢሶ መዝሙር አብረን በጸሎት እንዘምራለን። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። በትራንዚት ውስጥ ነው ያለሁት። ብዙ ጊዜ የለኝም። ስራዬም አይሮፕላኑ ሊመጣ ነው ብሎ መናገር ነው፣ ሌላ አይደለም። አይሮፕላኑ ሊመጣ ነው፣ ክርስቶስ ሊመጣ ነው፣ ወደ እርሱ ኑ ብሎ መናገር ነው። ትራንዚት ውስጥ ላሉ ሰዎች ሁሉ ማብሰር ነው። በውጭ ላሉት ሁሉ መናገር ነው። ኑ ተሳፈሩ፣ አይሮፕላኑ ሊመጣ ነው፣ ወደ ክብር ሊወስዳችሁ ነው ብሎ መናገር ነው።
ነፍሴ ወደ አምላኳ ስጋ ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ።
ቃል ኪዳናችን ነው ይሄ።
ነፍሴ ወደ አምላኳ ስጋ ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋ ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ።
እስቲ ቁጥሩን አብረን።
ሲመጣ ጌታቸው።
ሲጮክ ብለን።
በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይቀበላል በስራው ተፈትኖ።
ሲተጉ የሚያገኛቸው።
ሲተጉ የሚያገኛቸው ሲመጣ ጌታቸው። በመክሊታቸው የሰሩ ምስጋና አላቸው። አገልግሎቱን ያልናቀ በጥቂቱ ታምኖ ብድራቱን ይቀበላል ስራው ተፈትኖ።
ነፍሴ ወደ አምላኳ።
ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ
ቃል ኪዳን ነው፣ ቃል ኪዳን ነው።
ሌት ተቀን ልትጋና ስራዬን ልጨርስ። ነፍሴም ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። አደራው ከቶ የማያግዳቸው ቸልተኞች
የጌታቸውን መመለስ የረሱ ዝንጉዎች።
የጌታቸውን መመለስ የረሱ ዝንጉዎች
እድላቸው ለቅሶ ነውና።
እድላቸው ለቅሶ ነውና ዋይታ እንዳይጠብቅ።
መንፈስ ዘወትር ያንቃኝ ለክብር ያቁመኝ።
መንፈስ ዘወትር ያንቃኝ ለክብርህ ያቁመኝ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ።
ጥቂት ታይቶ ኋላ እንደሚጠፋ እንፋሎት።
ታይቶ ኋላ እንደሚጠፋ እንፋሎት እንደሆነ መች አጣሁት ከቶ የኔ ሕይወት።
እንግዲያው ታከተኝ ሳልል ልሩጥ ለጌታዬ።
እንግዲያው ታከተኝ ሳልል ልሩጥ ለጌታዬ።
የሰነፍ ሰው ሞት እንዳልሞት ልጽና ባላማዬ።
የሰነፍ ሰው ሞት እንዳልሞት ልጽና ባላማዬ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ።
መልካሙን ገድል ተጋድያለሁ አበቃሁኝ።
መልካሙን ገድል ተጋድያለሁ አበቃሁ።
ሃይማኖትን ጠብቄያለሁ ሩጫውን ጨረስኩ።
ሃይማኖትን ጠብቄያለሁ ሩጫውን ጨረስኩ።
እንደ ጳውሎስ ለማለት ተፈጸመ እንደ ኢየሱስ።
ጳውሎስ ለማለት ተፈጸመ እንደ ኢየሱስ።
ምስጋናዬን እንዳቀርብ ለሰራዊት ንጉሥ።
ምስጋናዬን እንዳቀርብ ለሰራዊት ንጉሥ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ።
ወገኖቼ፣ እዚህ ጋር አንድ ጊዜ ቆም ብለን እዩኝና ባለፈው ሳምንት ወንድማችን መሳይ ሲያካፍለን የእግዚአብሔርን ክብር ቀድሞ ተለማምደን የምታውቁ አሁን በምትኖሩትን ኑሮ ስታዩ ከዛ ጋር አብሮ የማይሄድ፣ ያንን የማይመጥን፣ ከዛ እጅግ በጣም የወረደ አይቆጫችሁም ወይ? አይሰለቻችሁም ወይ አለን። የሐዋርያት ኑሮ ቅድም እንዳየነው ነበር። በእኛ ዘመን እንደዚህ እያሰበ የሚያገለግል፣ የሚኖር፣ የሚዘምር ትውልድ ከፈለግን ብዙ ዓመት ወደ ኋላ መሄድ አለብን። ይሄ መዝሙር ከተዘመረ ብዙ አስርተ ዓመታት አልፏል። የሚገርማችሁ የጌታን ምጽአት የሚያሳስብ መዝሙር ብትፈልጉ በአሁኑ ዘመን ፈልጋችሁ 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 ምናልባት አንድ ወይ ሁለት ታገኙ ይሆናል። ብዙ መዝሙር በሞላበት ዘመን የምን ምልክት ነው? ትውልዱ ከዛ ርቋል። Revival ይምጣ ስንል የምጽአት መዝሙሮች በሙሉ ወደሚዘመሩበት የቀደመው ዘመን ውስጥ ክተተን እንደማለት ነው። በዚያ ዘመን ግን ብዙ መዝሙሮች ነበሩ። የሕዝቡም ሕይወት እንደዛ ነበር። የጌታ ክብር ይታያል፣ እጁ ይታያል፣ የመንፈስ ቅዱስ ስራ ይታያል። ሰዎች እውነተኞች ናቸው። በሕይወታቸው እውነተኞች፣ ታማኞች ናቸው፣ ትሑታን ናቸው። በጽድቅ ነው የሚኖሩት። ኃጢአት ይጠላል። ወደ ኃጢአት ውስጥ ሰው ከገባ ቶሎ እንዲመለስ ነው የሚታሰበው። ከጌታ ከራቀ፣ ዓለምን ካስተናገደ እሱ እንዲመለስ ነው ሁሉም የሚጸልየው። ለምን? ክብሩ ስለነበረ። እኛ ግን ብዙ ወርደን ሰዎች ተጠላልተው ተከፋፍተው እንኳን ማገልገል እስከማይከለከሉ ድረስ ሲቆዩ ስናይ፣ ሲቀጥሉ ስናይ የወረድነውን ውርደት ያሳያል። ጌታ ሊመልሰን ያስፈልጋል። Revival ያስፈልገናል። ወደ ኋላ ርቀን ሳይሆን አሁን የምንለው ምንዘምረው መሆን አለበት። የአሁን ቅኔ፣ የአሁን ረሃብ፣ የአሁን ጥማት፣ የአሁን ምኞት መሆን አለበት። ይህንን የጌታ መንፈስ ያድርግ፣ ደግሞ ያደርገዋል። ጌታ ሆይ እናመሰግንሃለን። እውነትን እንድናስብ ስለረዳን ተመስገን። መንፈስህ በዚህ ስላለ እናመሰግንሃለን። ስለሚመክረን፣ ስለሚገስጸን፣ ስለሚቀሰቅሰን፣ ስለሚያነቃን፣ ወደ አንተ ልባችንን ስለሚመልስ እናመሰግንሃለን። ጌታ ሆይ revival ይምጣ። ያንተን ቤተ ክርስቲያን ወደ ቀደመው ክብሯ አምጣት። የወደቀችውን የዳዊትን ድንኳን እንደገና እሰራታለሁ ያልክ እግዚአብሔር ቤተ ክርስቲያን እንደገና አቁም። የሐዋርያት ሥራ የነበረችውን ያችን ቤተ ክርስቲያን እንደገና አቁም። በጳውሎስ ውስጥ ያየነውን ይህንን ንቃት፣ ይህንን ትጋት፣ በጴጥሮስ ውስጥ ያየነውን ይህንን ንቃት፣ ይህንን ትጋት በእኔ ውስጥ እየው፣ በእህቶቼ ውስጥ እየው፣ በወንድሞቼ ውስጥ እየው። ጌታ ሆይ የዛ ዘመን አይሁን። በቀደሙት እንኳን ወንድሞቻችንና እህቶቻችን ከአስርተ ዓመታት በፊት በአገር ቤት ይታይ የነበረው ያንተ ክብር ጌታ ሆይ እሱን እንኳን አጥተነዋል። የሐዋርያቱ ቀርቶ እኔ ግን እለምንሃለሁ ወደዛ ወደ ቀደመው ወደ አስርተ ዓመታት በፊት ወደ ነበረው አይደለም እምልህ፣ ወደ ሐዋርያቱ መልሰን ነው እምልህ። በዓለ 50 ላይ የሆነው ያግኘን ነው እምልህ። በበዓለ 50 ቀን የወረደው መንፈስ ያግኘን እግዚአብሔር ሆይ። በወንዶች በሴቶች ላይ ያለ ልዩነት የሚወርደው መንፈስ፣ በወጣት በልጆች በሽማግሌዎች ላይ ያለ ልዩነት የሚወርደው መንፈስ እግዚአብሔር ሆይ ወርዶ ሁሉንም የሚያገኘው መንፈስ፣ ለክርስቶስ የሚያዘጋጀው መንፈስ፣ ለክርስቶስ የሚያነቃው መንፈስ ይውረድ ጌታ ሆይ። ያጥለቅልቀን። እዛ መንፈስ ውስጥ ክተተን፣ እዛ ንቃት ውስጥ ክተተን። እግዚአብሔር ሆይ በትራንዚት ውስጥ ሆነን አንጥፋ፣ አንጥፋ። ጌታ ሆይ አይሮፕላኑን አንርሳው፣ መንገደኝነታችንን አንርሳ፣ destiny እንዳለን አንርሳ። ጌታ ሆይ በናዝሬቱ በኢየሱስ ስም ሕዝብን ልቡን የያዘውን ነገር በሙሉ ከልቡ ላይ እንድታስጥለው እጸልያለሁ። የሕዝብን ልብ የያዘ፣ የሕዝብን አእምሮ የተቆጣጠረ፣ በክርስቶስ ሳይሆን፣ በሚመጣው ጌታ ሳይሆን በሌላ ነገር የተያዘውን በኢየሱስ ክርስቶስ ስም ከልቡ ላይ አራግፍለት ጌታ ሆይ። የተራገፈ ይሁን ጌታ ሆይ። ከአእምሮ የተራገፈ ይሁን። የሕዝብን አእምሮና ልብ የያዘ፣ የእግዚአብሔር ያልሆነ፣ የማያዋጣ፣ ለአይሮፕላኑ የማያበቃ፣ የሚያዘናጋ፣ በትራንዚት ውስጥ የሚያጠፋ፣ የሚውጥ በናዝሬቱ በኢየሱስ ስም ከሕዝብ አእምሮና ልብ ላይ የተራገፈ ይሁን። ከመጠን ያለፈ ነገር፣ ከልኩ ያለፈ ነገር፣ ነገርን ሁሉ በልክ አድርግ ተብሎ ሳለ ከልኩ ያለፈ ነገር፣ ልብን የተቆጣጠረ፣ አይሮፕላንን የሚያስረሳ፣ destiny የሚያስረሳ የትኛውም ነገር ወደ ልኩ ይምጣ እንላለን። ወደ መጠኑ ይምጣ እንላለን። አንቃን ጌታ ሆይ። እይታህ እይታችን ይሁን። ኢየሱስ ክርስቶስ ትመጣለህ፣ ተመስገን። አይሮፕላኑ ready ነው፣ ተመስገን። ድንገት ሰዓቷ ይደወላል፣ ተመስገን። ግቡ ይባላል፣ ተመስገን። እንሳፈራለን፣ ተመስገን። አባታችን ጋር እንደርሳለን፣ ተመስገን። ሌላ አይሮፕላን አንፈልግም፣ አንጠብቅም፣ ተመስገን። እግዚአብሔር ሆይ፣ ኢየሱስ አንተን ብቻ እናፍቃለን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። አንድ ሰው ዛሬ እዚህ የሚሰማኝ ሁሉ፣ አንድ ሰው በቀጥታ የሚሰማኝ ሁሉ፣ አንድ ሰው ከዛ አይሮፕላን አይጉደል ጌታ ሆይ፣ አይጉደል። በትራንዚት ውስጥ አይጥፋ ጌታ ሆይ። ለክብር በሚያበቃ እርምጃ እያንዳንዲቷን ቀን እንድንራመድ አንቃን፣ አዘጋጀን፣ አትጋን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ጌታ የተመሰገነ ይሁን። የእግዚአብሔር አብ ፍቅር፣ የልጁም የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። ጨርሰናል። ስለታገሳችሁ ጌታ ይባርካችሁ። ሌላ የሚቀጥለው ሳምንት ስለማልቀጥል ነው ዛሬ ለመጨረስ ያቆየኋችሁ። ይቅርታ ስለሱ ጠይቃለሁ። ጌታ ይባርካችሁ። ጨርሰናል። በቀጥታ መስመር የምትከታተሉን በዚሁ እንጨርሳለን።